الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ከሁሉ አስቀድሜ አንድ አላህ ስብሓነሁ ወተዓላ ሁላችንም እንድናመሰግነው፣ እንድናወድሰው፣ እንድናጠራው፣ ከፍ እንድናደርገው እጠይቃለሁ። ይህ ትልቅ ጸጋ ነው ለላ ይህ ፕሮግራም በዚህ መስጂድ በመሊክ አባጅፋር ስም በተገነባ መስጂድ ይህን ፕሮግራም ማካሄድ ትልቅ ኒዕማ ነው እና ይህን ላመቻቸልን ለወፈቀን አላህ ምስጋና የተገባው ይሁን። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። አሁንም ድገሙ፣ አሁንም ድገሙ። አልሐምዱሊላህ ረብል ዓለሚን። በጥቅሉ አላህን በማመስገን ላይ በጣም ደካማ ነን። አላህ ከሚፈልገው አንጻር ሲታይ ማለት ነው። አላህ ምስጋናን በጣም ነው የሚፈልገው፣ እጅግ በጣም ነው የሚፈልገው። መመስገንን በጣም ይፈልጋል እና ሁሌ አመስጋኝ መሆን አለብን። ለሁሉም ነገር ምስጋና የተገባን ቀን ማታ ማመስገን ማወደስ ሁልጊዜ። እኛ ደግሞ ደካማ ነን፣ በምስጋና ዙሪያ በጣም ደካማ ነን። ሐቂቃ አላህ ያግራልን፣ አላህ ያግራልን። አላህን ማመስገንን አላህን ማወደስን አላህ ያግራልን። አላህ እንድናመሰግነው የመጨረሻ ምንድን ነው ያለን? ለኢን ሸከርቱም ለአዚዳነኩም። ምን ማለት ነው? ካመሰገናችሁኝ እጨምርላችኋለሁ ማለት ምን ማለት ነው? ትንሽ አመስግናችሁ አቁሙ ነው ወይስ ምን ማለት ነው? ደጋግማችሁ አመስግኑኝ፣ ምስጋናን አታቁሙ ነው። በቃ ሁሌም ጭማሪ ትፈልጋላችሁ? አዎ፣ በቃ ምስጋና አታቁሙ። ሁሌም ጭማሪ ነገር የምትፈልግ ከሆነ ምስጋና አታቁም። ሁሌ አላህን አመስግን። ባመሰገንክ ቁጥር ይጨምርልሃል። ስለዚህ ምስጋና ካቆምክ ይቆማል፣ መጨመሩ ይቆማል ማለት ነው። ምስጋናውን ከቀጠልክ የሚጨመረው አብሮ ይቀጥላል። እኛ ይህ ምስጋና ማዕናው ምስጢሩ አልገባንም እና የሚገባን አላህ አድርገን ያው አላህ ጨመረልንም አልጨመረልንም በእኛ እይታ አላህ ለእኛ ጨመረም አልጨመረም የሱ ጸጋ የሱ ረሕመት ግን እጅግ በጣም ብዙ ነው። እኛ ላይ በጣም ብዙ ነው። ወኢን ተዑዱ ኒዕመተላሂ ላ tuሕሱሃ የጨመርኩላችሁ ነውና እንዲህ አይነቱ ፕሮግራም ሌላው መገናኛ የሙስሊሞች መገናኛ መድረክ ነውና ይህ በራሱ ትልቅ ፋይዳ ነው። ይህን ሁሉ ፋይዳ እንድናገኝ ሰበብ ለሆኑ አስተባባሪዎች አሁንም ምን እንበላቸው? ምን እንበላቸው? አረ በደንብ በሏቸው። እንዲህ ይህ እኮ ትልቅ ምክር ነው ከዚህ የሚተላለፈው። አንዳንዴ ምናልባት በአሁን ጊዜ ያለ ይመስለኛል በተለያየ አዳራሽ ሰዎች ተከራይተው ተከፍሎ ምናምን ድሪምስ ነው ምናምን ነገር ተከፍሎ ይገባል እንዴ? ከፍለህ እኮ ነው ያ አኺ፣ ከፍለህ መንፈስን የሆነ ላ ሐውለ ወላ ይሄ እኮ ከነፃ ባለ አላህ እኮ ክፈሉ ብሎ ነበረ። ሁሉ ሰው መክፈል ስለማይችል ነፃ አደረገው እንጂ ክፈሉ ብሎ ነበር አላህ። ለረሱላችን ሰለላሁ ዐለይሂ ወሰለም ምንድን ነው ያለው? ወቀድሙ በይነ የደይ ነጅዋኩም ሰደቃ አለ አላህ። ነቢዩ ሙሐመድ ጋር መታችሁ ሰለላሁ ዐለይሂ ወሰለም ምክር ከመውሰዳችሁ በፊት ክፈሉ አለ። ክፈሉ፣ ከፍላችሁ ነው ምክር መውሰድ ያለባችሁ። ያው የሚከፈለው ለግላቸው ላይሆን ይችላል። ብቻ ሰደቃ ስጥ፣ ለሆነ ሰው ሰደቃ ሰጥተህ ከዛ ነው መተህ ምክር የሚሰጥ። ለምን ዋጋ የተከፈለበት ነገር ሰው ቦታ ይሰጠዋል። የከፈለበት ነገር ቦታ ይሰጠዋል። አንድ ሁለተኛ፣ ይህን የመሰለ ነገር እንዴት በነፃ ይሆናል? መከፈል አለበት። ግምት ትልቅ ስለሆነ ነው። ግን አላህ ሐሳቡ አልተሰረዘም። ይገርማቸዋል። ሰደቃ መስጠቱ አልተሰረዘም፣ ግን ግዴታነቱ ተሰረዘ። በቃ ሁሉ ሰው ስለማይችል በነፃም ምክሩን መውሰድ ትችላላችሁ፣ ግን ሰደቃውን ብትሰጡ ግን ጥሩ ነው ለእናንተ። የሰደቃ ሐሳቡ ግን ይቀጥላል ነው። ምን ለማለት ፈልጌ ነው? ይሄ ትልቅ ፕሮግራም ነው፣ ወሳኝ ፕሮግራም ነው እና በዚሁ አጋጣሚ የዚሁ ፕሮግራም አስተባባሪ የሆኑ የመስጂዱ አስተባባሪዎች ከኢማሙ ጀምሮ ከሼክ ጀምሮ በርቱ፣ ተጠናከሩ። ሰው አስተባባሪ ነው እንጂ ያጣው ምክር ፈላጊ በጣም ብዙ ነው። ሐቂቃ በጣም ብዙ ነው። ስለዚህ አትሰላችሁ እናንተ። لأن يهدي الله بك رجلا واحدا خير لك من حمر النعم። ለአንድ ሰው ሂዳያ ሰበብ መሆን ብዙ ቀያይ ግመሎችን ሰደቃ ከመስጠት ይሻላል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው ብሎ የተናገሩት ፕሮግራም ጥሪ ተደርጎ አንድ ሰው ከተገኘ በቂ ነው። አንድ ሰው ከተገኘ በቂ ነው። አንድ ሰው ከተመከረ በቂ ነው። በብዛት አይደለም የሚያምነው ዲነል እስላም። በደንብ ልብ በሉ። ሁላችንም ወደ ዲነል እስላም ስንመጣ ብዛት ላይ ትኩረት አናድርግ፣ ጥራት ላይ። ጥራትን ነው እስላም የሚፈልገው፣ ጥራትን ነው። ብዛትን የሚጠላ ማንም የለም። ብዛትን የሚጠላ ማንም የለም። ግን ትኩረቱ ሁልጊዜም ጥራት ላይ አንድም ቢሆን። ይህን ቁርአን ውስጥ በብዙ መልኩ ታገኙታላችሁ። አላህ ምን ይላል? ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን ይላል። ምንም ብትጓጓ አብዛኛው ሰው አያምንም ይላቸዋል። በሌላ በቁርአን አንቀጽ ወቀሊሉ ሚን ዒባዲየ ሸኩር፣ ከባሪያዎቼ ውስጥ እኔን የሚያመሰግኑኝ ጥቂቶቹ ናቸው ይላል። ወማ ዩእሚኑ አክተሩሁም ቢላህ ኢላ ወሁም ሙሽሪኩን፣ አብዛኛዎቻቸው አያምኑም እያጋሩ ቢሆኑ እንጂ ይላል። ይህ ብዛት የሚለው ነገር ቁርአን ውስጥ ብዙ ጊዜ በወቀሳ ነው የሚነሳው። ጥራት ያል ትንሽ ነው። ወደ ሂዳያው መንገድ የመጣ፣ ወደ መስመር የመጣ፣ የተፈጠረበትን ዓላማ የተገነዘበው ጥቂት መሆኑን ነው እስላም የሚናገረው። በተለይ ቁርአን ውስጥ አለ ብዙ ቦታ በብዙ መልኩ አገላለጽ በብዙ አገላለጽ ያቀርበዋልና የፕሮግራም መሪዎችም ብዛትን ሳይሆን ዋናው ፕሮግራም መዘጋጀቱ ነው። ታዳሚዎችም ሰው ብዙ መጣ አልመጣ ሰው የእኔ መምጣት ላይ ነው ትኩረት ማድረግ አለብኝ። እኔ መምጣት አለብኝ። በቃ እንደ ከሌ እኮ አንሄድ አሉኝ፣ እንደ ከሌም አንሄድም አሉ፣ እንደ ከሌም ታዲያ እኔ ለመሄድ አሉ ማለት የለብም። አንተና አንተና በቃ አንተ መዳን አለብህ፣ አንተ መዳን አለብህ። ከሰው ጋር ማያያዝ የለብንም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ላ ተኩን ኢማዓ፣ አጨብጫቢ አትሁን ይላሉ። አጋፋሪ አትሁን ወይም መንጋ መንጋ አትሁን ይላሉ። ዝም ብሎ በተነዳበት የሚነዳ አትሁን። አንተ መሆን አለብህ አሉ። إن أحسن الناس فأحسن معهم وإن أساءوا فتجنب إساءتهم። ሰዎች በጋራ ሆኖ በጀማዓ ሆኖ መልካም ስራ ከሰሩ አብረሃቸው ስራ፣ አብረሃቸው ስራ፣ ኸይር ስራ መልካም ስራ ነው። ሰዎች በጋራ ሆነው በጀማዓ ሆነው ወንጀል ላይ ከተሰማሩ ተጠንቀቅ። አንተ ተነጥለህ ውጣ፣ ከዛ ከወንጀል ተነጥለህ ውጣ። መሳተፍ የለብህም። ሰው ሁሉ ያደረገው ነው ምን ላድርግ አትበል። ሰው እንደሆነው ሆናለሁ አትበል። ብቻዬን ምን አደርጋለሁ አትበል። አንተ ሐቅ ላይ ሙት፣ ሐቅን ያዝ፣ እውነታን ያዝ። ሚያልፍልህ የዛኔ ነው። አጨብጫቢ አትሁን፣ አጋፋሪ አትሁን። ምንድን ነው እየተነገረ ያለው? ምንድን ነው እየተሰራ ያለው? አላህ የሚወደው ነው? በእስላም ተቀባይነት አለው ወይስ የለውም ብለህ መርምረህ ጠይቀህ ሐቅ ከሆነ ብቻህን ወደፊት ቀጥል፣ ብቻህን ሰው እንኳን ባይከተልህ የሚል አስተምሮት ያለው ነውና ዲናችን ሁላችንም በዚህ መርህ ወደፊት ልንጓዝ ይገባል እላለሁ። ድጋፍ የሚጠላ ማንም የለም። አይዞህ ባይ ስናገኝ፣ የሚያበረታታ ሲገኝ ይህን ሁሉም ይወዳል። ባይገኝስ ብቻዬን ወደፊት ቀጥላለሁ እንጂ ሰው ወደ ኋላ ቀረ ብዬ ወደ ኋላ አልቀርም። ሰው ተኘ ብዬ አልተኛም። ሰው ጠፋ ብዬ እኔ አልጠፋም የሚል ጠንካራ አቋም ሊኖረን ይገባል። ምክንያቱም ቀብር ገብተን የምንጠይቀው በጀማዓ ነው ወይስ በግል ነው? ቀብር ውስጥ ገብተን ጥያቄ የሚቀርብልን በጀማዓ ነው በግል ነው? በግላችን ነው የምንጠይቀው፣ በነፍስ ወከፍ ነው የምንጠይቀው። የቅያማ ቀን አላህ ስብሐነሁ ወተዓላ ፊት ቀርበን አላህ እኛን የሚመረምረን የሚጠይቀን በጀማዓ አይደለም፣ እንደ ቤተሰብ አይደለም፣ እንደ ጎሳም አይደለም፣ እንደ group ም አይደለም። የሚጠይቀን እያንዳንዳችን ፈርደን ፈርደን አላህ የሚጠይቀን። لا تزول قدما عبد حتى يسأل عن أربع።
لا تزول قدما عبد፣ እያንዳንዱ ባሪያ እግሩን ንቅንቅ ማድረግ አይችልም ስለ አራት ነገር ሳይጠይቅ ይላል። እያንዳንዱ ሰው በነፍስ ወከፍ ነው የሚጠየቀውና ራሳችንን ማዳን አለብን። ወደ ዲን እስላም ስንመጣ የዲን ጉዳይ ሲነሳ እኔ ነኝ ለዲኑ ያለሁት፣ እኔ ለዲን መስራት አለብኝ፣ ለአኼራ እኔ መስራት አለብኝ። አባቴ እናቴ ከሰሩ ጥሩ፣ ካልሰሩ የራሳቸው ጉዳይ። ልጆቼ፣ እህቶቼ፣ ወንድሞቼ ከጎኔ ከቆሙ ጥሩ፣ ካልቆሙ የራሳቸው ጉዳይ። ጎረቤቶቼ፣ ዘመደ ዝማዴ፣ ጓደኞቼ ከጎኔ ከቆሙ ጥሩ፣ ካልቆሙ የራሳቸው ጉዳይ። ራሴን ወደፊት እኔ ወደፊት እየተጓዝኩን ኑ እላለው እንጂ እኔም ከሰዎቹ ጋር ሁኜ አብረን እንሂድ፣ አይ እኛ አንሄድም፣ በቃ ማትሄድ ከሆነ ይቅራ አይባልም። ነቢላህ ሙሳ ልብ በሉ፣ ነቢላህ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ከፍርዓውን ጋር ተፋለሙ ብሏቸዋል። በቃ ፊልማን እንገጥም ነውና ኑ እንዋጋ ብለው ነገሯቸው ለበኒ እስራኤሎች። በኒ እስራኤሎች ምን አሉ? ይህ ትልቅ ቃዒዳ ነው። በሁሉም ኸይር ስራ ላይ ልንጠቀመው የሚገባ ቃዒዳ ነው። ወይም ደግሞ የአመራር አንድ መሪ የሆነ ሰው ሊከተለው የሚገባ ጉዳይ ነው። ምን አሉ በኒ እስራኤሎች? اذهب أنت وربك فقاتلا إنا هاهنا قاعدون አሉ። በደንብ ልብ በሉ። አንተ ሙሳ ሆይ ከፍርዓውን ጋር ፍልሚያ ልንገጥም ነው የምትለው፣ እንግዲያውስ አንተና ጌታ ሂዱ ተዋጉና ስታሸንፉ እኛ እዚያ ቁጭ ብለን ታገኙናላችሁ። ኑ ስታሸንፉ ኑ፣ እኛ እዚህ እንቀመጣለን አንንቀሳቀስም። እናንተ ታግላችሁ ለፍታችሁ ውጤቱን ስታመጡ እንካፈላለን ብለዋል። አላህ አንድ ያጠፋቸው በዚህ ነው፣ የተረገሙት በዚህ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች እሳ ምን አሉ? ሰሓበተል ኪራም ምን አሉ? ላ ነቁሉ በኒ እስራኤሎች ለሙሳ እንዳሉት አንሎትም። እኛ የምንለው اذهب أنت وربك فقاتلا وإنا معكما مقاتلون። አይ የሰሓቦች መልስ ሂድ ሙሐመድ ሆይ ትግል ይገጥመናል ከፊት ለፊታችን። አዎ ትግል አለ፣ ልፋት አለ ነው እንዲያው በቃ አንተም አላህም ታገሉ፣ እኛም ከእናንተ ጋር አብረን እንታገላለን። እኛም አብረን ነው የምንታገለው ነው። ይህ በጣም ወሳኝ ነጥብ ነው። አንዳንድ ጊዜ በእስላማዊ ጉዳይ ላይ አመራር ቦታ ላይ ያሉ በመስጂድ ኮሚቴ ይሁን በመጅልስ ይሁን መሪ ቦታ ላይ ያሉ ሰዎች ኃላፊነቱ ስለሚሰማቸው የሆነ ፕሮፖዛል ለህዝብ ያቀርባሉ። ከዛን ህዝብ ተቀብሎ ከጎናችሁ ነን አብረን ነን ብሎ አብሮ ከመጓዝ ይልቅ እኔን አይመለከተኝም እኔን አይመለከተኝም እያለ ራሱን ወደኋላ የሚያሸሽበት አጋጣሚ ይከሰታል። ይህ መጥፎ ነገር ነው። እያንዳንዳችን ከራሳችን ጋር ታግለን ማስተካከል ያለብን ነገር ነው። የዲን አጀንዳ ቀርቦ እንዴት ነው ወደ ኋላ የምትለው? ጉልበት ካስፈለገ ና ጉልበትን ስጥ። ገንዘብ ካስፈለግ አምጣ ገንዘብህን። እውቀት ካስፈለግ አምጣ እውቀትህን። ያስፈልገው ነገር በአካል እንድትመጣ ከተፈለገ ና በአካል ተገኝ። ወኢዘ ስተንፊርቱም ፈንፊሩ፣ ተነሱ ከተባለ ተነስ ነው። ቁጭ በል ቁጭ በል ነው። ለምን በዲን ጉዳይ አመራር ላይ ያሉ አካሎች የግል ሓጃቸው አይደለም እየመሩት ያለው ጉዳይ፣ የዲን የጋራ ጉዳይ ነው። ያንተም ጉዳይ ነው፣ የሁላችንም ጉዳይ ነው። እንደማይመለከት ሆነ መቀመጥ የለብህም። የሆነ ፕሮግራም ሲያዘጋጁ የዛ ፕሮግራም ተሳታፊ መሆን አለብህ። በቀጥታም በተዘዋዋሪም በሆነ መልኩ ብቻ መሳተፍ አለብን ነው። የዳዕዋ ፕሮግራም ሲባል መገኘት፣ ገንዘብ አምጡ ሲባል ማውጣት፣ ጉልበታችሁ ሲባል ማምጣት፣ ሰው አምጡ ከተባለ ማምጣት። እንዲህ ሲሆን ነው ዲን ነስር የሚያገኘው ኢንሻአላህ። እኛም ምንነሰረው ዲን እኮ ተነስሯል። አንድ ነገር ልብ ማለት ያለብን ነገር አለ። ዲን ሁሌም የበላይ ነው። ተከታዮቹ የበላይ ሊሆኑ ላይሆኑ ይችላሉ። እንደ እምነታቸው ጥንካሬ፣ እንደ ብስለታቸው አላህ ሙስሊም ሆነን ከፍ ሊያደርግን ይችላል፣ ዝቅ ሊያደርግ ይችላል። ማን? እኛ ተከታዮቹ። እምነቱማ ሁሌም ከፍ እንዳለ ነው። ሁሌም ከፍ እንዳለ ነው። ዲን እስላም ዝቅ ብሎ አያውቅም። ከፍታ ነው። ሁሌም ከፍታ ላይ ነው ያለው። ተከታዮቹ ናቸው እምነቱን በያዝነው መጠን ከፍ ልንል እንችላለን። እምነቱን በለቀቅነው መጠን ደግሞ ዝቅ አላህ ሊያደርገን ይችላል። ስለዚህ በዲናችን ከፍ እንድንል፣ በዲናችን የበላይነትን ማግኘት እንድንችል የዲኑ አገልጋዮች ኻዲሞች ልንሆን ይገባናል ነው። ዝግጁ ናቸው ኢንሻአላህ? አዎ፣ ይህ ሁሉ ያልኩት የዚህ ፕሮግራም አስተባባሪዎችን ሞራል ለመስጠትና እነሱን ለማመስገን ነው። ጀዛኩሙላህ ኸይር በሉልኝ አሁን። ከዛ በማሻገር ደግሞ ሶስተኛ ማመሰግነው ታዳሚዎችን ነው። ታዳሚዎች ጀዛኩሙላህ ኸይረን፣ አላህ ይቀበላችሁ። አሚን በለዋል። እናንተ መመስገን አለባችሁ። እናንተ ባትኖሩ ፕሮግራሙ በዚህ መልኩ ይሄዳል እንዴ? አይሄድም። በዚህ መልኩ አይሄድም። በዚህ መልኩ አይሄድም። ግን ምናልባት ካሜራ ስላለ ሊሄድ ይችላል። ለምን ሌላ ሰው ይተላለፋል አለ ነገ። እኛ ስቱዲዮ ላይ ለምደነዋል። ስቱዲዮ ላይ ገብተን ልክ ሰው እንዳለ ነው ሞቅ ብለን የምናስተላልፈው። አልሙሂም የኮሚቴውን ሞራል ገንብታችኋል። የፕሮግራም አቅራቢዎችን ፕሮግራም ገንብታችኋል። ለራሳችሁም ታድማችኋል። ነፍስያችሁን አሸንፋችሁ ፕሮግራም ሳይኖራችሁ ቀርቶ አይደለም። ብዙ ቀጠሮ ነበራችሁ። ቀጠሮን ትታችሁ ነው የመጣችሁት። ይህ ነው ተድሕየ። ለዲን ሲባል ዱንያዊ ነገርን ማዘግየት፣ መተው ሳይሆን ማዘግየት፣ ዲንን ማስቀደም፣ ዱንያዊ ነገር ደግሞ ማዘግየት፣ በኋላ ይደረሳል። የትም አታመልጥም። ዱንያ ከልኳ አታልፍም። ለፍተ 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 ሙተህ ቀብር ትገባለህ። አብረህ አትቀበርም። የዲኑ ጉዳይ ግን አብሮህ ይቀበራል። የዲኑ ጉዳይ አብሮህ ይቀበራል። እና በሰዓት የተገኛችሁ በተለይ ኢንሻአላህ ለወደፊት ሀሳብ ፕሮግራሙ ሲዘጋጅ አንደኛ ለመጣ ሰው ሽልማት ማዘጋጀት አለባችሁ። አንደኛ ለመጣ ሰው በተከታታይ ሊገባ ስለሚችል ደግሞ ለ10 ሰዎች እንደዚህ ለአምስት ሰዎች በሰዓቱ ለተገኙ ሽልማት አላህም እኮ ይሸልማቸዋል፣ ኮሚቴውም ይሸልማቸዋል። እና ጀዛኩሙላህ ኸይር፣ አላህ ይቀበላችሁ። አስባችሁት የመጣችሁትን ነገር አላህ ያሳካላችሁ። ለዲናችሁ ብላችሁ እስኪ ምክር ልውሰድ፣ መስጂድ ልግባ፣ የአላህ ቤት መስጂድ ልግባ፣ እስኪ መስጂድ ልቀመጥ። መስጂድ መቀመጥ በራሱ ቀልብ ያረጥባል። እስኪ መስጂድ ገብቼ ልቀመጥ፣ ዳዕዋም ልስማ፣ ዒባዳ ላድርግ፣ ውዱእ ላድርግ ብላችሁ ነው ስንት ሓጃ ትታችሁ የመጣችሁትና አላህ ይቀበለን። ሁላችን አላህ ይቀበለን። ይህን መቀማመጥ አላህ ባዶ አያድርግብን፣ የኸይር አላህ አድርግልን እያልኩኝ ወደ ፕሮግራም ይገባለሁ። እስካሁን የነበረው ሙቀዲማ ነው የነበረው። ላስተላልፍላችሁ የፈለግኩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ዘገባ እንዲህ ይላሉ፦ አዲኑ አነሲሓ፣ አዲኑ አነሲሓ፣ አዲኑ አነሲሓ። ቁልና ሊመን? ቃለ ሊላህ ወሊረሱሊሂ ወሊኪታቢሂ። ቃለ ሊላህ ወሊኪታቢሂ ወሊረሱሊሂ ወሊልሙእሚኒነ ወዓመቲሂም፣ አው ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ሚላሉ ረሱል ሰለላሁ ዐለይሂ ወሰለም ዲን ማለት አሉ፣ define ሲያደርጉት ሲያብራሩ፣ ዲን ማለት እምነት ማለት ነሲሓ ነው አሉ። የቃሉ አቀራረብ ለመልእክቱ ትልቅ ቦታ እንድንሰጠው ያደርጋል። ቃሉ አቀራረብ ምንድነው? ዲን ብሎ ማለት አሉ። ዲን ምክክር ነው ብሎ አለ። ዲን ብሎ ማለት ምክክር ነው፣ ታማኝነት ነው፣ ቅንነት ነው። እምነት ማለት ቅንነት ነው። እምነት ማለት ታማኝነት ነው። እምነት ማለት መመካከር፣ ነሲሓ መደራረግ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዲን ሲባል ምንድን ነው? ሙሉ እስላም፣ ሙሉ እስላም እምነትህ አንተ ጋር ሊኖር የሚችለው ምክክር ሲኖር ነው። ዳዕዋ ማትሰማ ከሆነ አንተ ወይ ዳዕዋ አታደርግ ወይ አይደረግልህ እና በምንድን ነው የምትኖረው? ይኸውላችሁ ያ ጀማ፣ እኛ የሰው ልጆች ከሁለት ነገር የተፈጠርን ነን። አላህ ከሁለት ነገር ነው የፈጠረን። አንደኛው ይሄ ከመሬት የተፈጠረው ከአፈር የተፈጠረው ይሄ ስጋችን ነው። ይሄ ስጋችን አለ። ሁለተኛው ደግሞ ሩህ ነፍስ አለች፣ ሩህ አለች። ሁለቱ አንድ ላይ ሆነው ነው የምንንቀሳቀሰው የምንናገረው ማለት ነው። ሩህ ስትወጣ ስጋው ምን ይሆናል? ጀናዛ ይሆናል። ሩህ ከወጣች ደግሞ ያለ ስጋው አለችም አትባልም፣ ሄደች፣ በቃ አለቀ፣ አከተመላት ነው የምንለው። ሁለቱ አንድ ላይ ሆነው ነው በኒ አደም ሆነን የምንንቀሳቀሰው። እነዚህ ሁለቱም ስንቅ ይፈልጋሉ፣ ስንቅ ይፈልጋሉ፣ ቀለብ ይፈልጋሉ።
ካልተቀለቡ ሁለቱም አደጋ ላይ ይወድቃሉ። የስጋችን ቀለብ ይኸው የምናየው ነው። አያቸው ውሃ አለ፣ ተምርም እየዞረ ነበር መሰለኝ እየበላችሁ ነበር። ይሄ የምንድን ነው? ለስጋው ነው። ይህ ስጋችን እየቀለበ ነው። ጆሮአችን ደግሞ ምን እየተቀለበ ነው? ሩሓችን ደግሞ እየተቀለበች ነው። ዳዕዋውን ስንሰማ፣ ስለ አላህ ስናወሳ፣ ስለ ረሱል ስናወሳ እየተቀለበ ነው። ሩሓችን እየተቀለበች ነው። ብዙ ጊዜ እኛ የምንደክመው ለሩሕ ቀለብ ነው ወይስ ለጀሰዳችን ቀለብ ነው? ለጀሰድ ነው። ጀሰዳችን በቀለብነው ቁጥር በማን ላይ ያምጻል? በሩሕ ላይ ያምጻል። ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና። የሰው ልጅ ይጠማል አለ አላህ። ይጠማል፣ ድንበር ያልፋል። መች? ሲጠግብ። በአማርኛ ምን ይባላል? ካልጠገቡ አይዘሉ፣ ካልዘለሉ አይሰበሯል። መጥገብ ምን ያደርጋል? ያሰብራል። ለምን? ሩህ ትከሳለች። ይህ ሰውነታችን ሲጠግብ ሩሓችን ትከሳለች። ስትከሳ በቀላሉ ስብር ያደርጋል። ተው ያለችው ዝም በል እባክህ፣ ኧረ ስገድ ቆይ በኋላ፣ ኧረ መስጂድ ሂድ በኋላ፣ እንዲያ ደክሞኛል፣ ሰደቃ ስጥ፣ ሌላ ቀን እሰጣለሁ፣ ኧረ ሰደቃ እዚህ ተብሏል፣ ተው ያልቃል። ትሸነፋለች ሩህ በቃ። ለምን? ጀሰድ ድንበር አልፏል፣ ትሸነፋለች። ለምን? ሁልጊዜ የምንቀልበው ጀሰዳችንን ስለሆነ። ቁርስ፣ ምሳ፣ እራት እሱ ብቻ ቢሆን አንድ ነገር እኮ ነው። አሁን የበላ ነው ምንድን ነው? ይህ ውሃ አለ ምንድን ነው? ቁርስ ነው አይደለም። በቃ መብላት መብላት፣ በተለይ አሁን ጊዜ መብላት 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 መብላት። አፋችን እኮ ከመብላት አላቆምም አለ። ቀኑ ሙሉ በቃ ስንተኛ ብቻ ነው መብላት የሚያቆመው ማለት ይቻላል። የአንዳንዱ ሰው ሲተኛ ብቻ ነው መብላት የሚያቆመው። አሁንም ሻይ ነው፣ አሁንም ቡና ነው፣ አሁን ማኪያቶ ነው፣ አሁን እንደዚህ ነው፣ እንደገና ማስቲካ ነው። ምኑ ምንም ለሆድ አዳሪ ሆን፣ ሆድ አምላኪ ሆን። የዛኔ ነፍስያ ምን ትሆናለች? ሩህ ምን ይሆናል? ይከሳል ለዝክር። ስለዚህ ይህ ሩሓችን ከስቶ እንዳይበላሽብን ጀሰዳችን የአካላችንን ምንነቱ የተፈጠረበት ዓላማ እንዲጠበቅለት ሩሓችንን መቀለብ አለብን። ይህን ጀሰድ እንደምንቀልበው ሁላ ሩሕንም መቀለብ አለብን። ሩሕ በምን እንቀልባለን? አናስተውልም እንጂ እስላም በደንብ አድርጎ ነው የሩሕ ቀለብን ያዘጋጀልን። ከምንበላው ምግብ የበለጠ ሩሓችን ለጀሰዳችን ከምንመግበው የበለጠ ሩሓችን እንድንመግብ ነው የእስላም የአምልኮ ስርዓት የተዘረጋው። እኛ ችላ ስላለው ግን እየቀለብነው አይደለም ሩሓችንን። ለምሳሌ የጠዋት ዝክር ታውቃላችሁ። የጠዋት ዝክር በተደቡር በተፈኩር የጠዋት ዝክር ያለ ሰው በጣም ሩሑ የምትቀለበው። የማታ ዝክር በጣም ሩሑን የሚቀልበው። እቤት ሲገባ የሚባለው ዱዓ፣ ከቤት ሲወጣ የሚባለው ዱዓ በጣም ሩሕን የሚቀልበው። የምንሰግደው አምስት ወቅት ሰላት የሩህ ቀለብ ነው። በቀን አምስት ጊዜ ሩሕን ቀልብ በግዴታነት በግዴታ ሰላት ስንሰግድ በኹሹዕ ብንሰግድ አላህን እየፈራን የፋቲሓን ማዕና እያስተነተን የምንቀራውን ቁርአን ማዕናውን እያስተነተን ብንሰግድ ተሸሁዱን፣ ስጁዱ፣ ርኩዑ ላይ በአግባቡ ብንሰግድ እረ ቀላል ቀለብ ነው እንዴ? ምግብ የሚያስተው ነው። ምግብ የሚያስተው የሚያረካ የሆነ የዒባዳ ስርዓቱን የተዘረጋለን። እኛ ግን ችላል። ሰላታችን ጠቅ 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 ሆነ። ካል ዝክሩ ምንድን ነው የሚለው? እስኪ አስተውሉ። ወላሂ ከሰላት ሰላት ሰግደን ጨርሰን ወዴት ነው የምንገባው? ወደ ዝክር እኮ ነው የምንገባው አይደል? ሰላት ሰግደን ጨርሰን ምንድን ነው የምንለው? ዝክር 33 ጊዜ ሱብሓነላህ ሱብሓነላህ ሱብሓነላህ። ማዕናውን አስተንትነው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ማዕናውን አስተንትን። አላሁ አክበር አላሁ አክበር አላሁ አክበር። ማዕናውን አስተንትን። ትልቅ የሩሕ ቀለብ ነው። እኛ ግን የለም። ምንድን ነው? ምን ሱሱሱ እኮ ሱብሓነላህ እንኳን አንልም። በአግባቡ ቃሉ እንኳን አናወጣም። አልሐምዱሊላህ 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 ክበር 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 አለቀ። ሰላቱ ጠቅጠቅ ነው፣ ዝክሩም ሩጫ ነው። ለውጥ ሊያመጣ አልቻለም። ሩሓችን ሊቀልብ አልቻለም። አላህን ስናመልክ መረጋጋት አልቻልንም። ብር ስንቆጥርሳ ተረጋግተህ ብቻ አይደለም፣ ተደርቦ እንኳን እንዳይቆጥረ ተደርቦ እንዳል ላ ሐውለ ወላ አያችሁ፣ ቆጥረንም በአንዴ አናበቃም። ድገም ሁለቴ፣ እስኪ ሁለተኛ ድጋም ድገም። እንደገና ለሰውየው ሰተነው እስከ አንተም ቁጠረው፣ እሱም መልሶ ይቆጥረዋል። ይሄ ብር የሚደክመው በመቆጠር ብዛት ነው። ይህን ያክል ጥንቃቄ እናደርጋለን ለአዱንያችን ማለት ነው። አይሁን ማለት አይደለም፣ ማውገዜ አይደለም። ሙእሚን ሁሌም ጠንቃቃ መሆን አለበት። ሰነፍ መሆን የለበትም። ችልተኛ መሆን የለበትም። ምን ነው ታዲያ ይህን ጥንቃቄ ለአኼራችን አናደርገው? የአኼራው ጊዜ ለምን ለብ ለብ ሆነ? በአኼራው ጊዜ ለምን ለብ ለብ ሆነ? ለአዱንያ ጊዜ ጥንቁቆች ሆነ፣ ለአኼራው ጊዜ ግን ለምን ችልተኛ ሆነ? ለምን ሰነፍን? ለእኛ የሚጠቅመን ከሁለቱ ባይበልጥ የሚጠቅመን የትኛው ነው? የአኼራው ነው የሚጠቅመን፣ ባይበልጥ የሚጠቅመን ለእኛ ወሳኙ የአኼራው ነው። ዒባዳ ስናደርግ እየቀለብን መሆኑን ዘነጋን። ሩሓችንን እየቀለብን መሆኑን ዘነጋን። አላህ በቁርአን ነገረን፣ አላ ቢዚክሪላሂ ተጥመኢኑል ቁሉብ ይላል አላህ። አላህን በመዘከር የቀልብ እርካታ ይገኛል። እርካታ ሰው ዱንያ ላይ የተለያየ የስራ ዘርፍ ላይ የሚሰማራው ምን ፍለጋ ነው? እርካታ፣ እርካታ ፍለጋ ነው። እርካታ ያለው አላህን በመዘከር ነው። ወደ ዲን በመመለስ ነው። ወደ አኺራ በመመለስ ነው። ይህ ነው የሚያረካው። ዱንያ በበዛች ቁጥር ጨምር ነው የምትለው። አታረካም፣ አትረካትም። ሁሌም እንድትጨምር ነው የምትፈልገው። ወደ ዲን ስትመለስ ግን አልሐምዱሊላህ ትረካለህ፣ ደስተኛ ትሆናለህ። ዱንያህም አኺራህም ያማረ ይሆናል። ለዚህ እርካታ የተፈጠርንበትን ዓላማ ማሳካያ ለሆነው የዒባዳ ዘርፍ፣ ሩሕን የመቀለብ ዘርፍ ወሳኙ ምክር ነው። የዳዕዋ ፕሮግራም ነው። ተዝኪራ ነው። ነሲሓ ነው። ሁሌ ነሲሓ የምንከታተል ከሆነ፣ ዳዕዋ የምንከታተል ከሆነ፣ ምንቀራውን ቁርአን የምናስተነትን ከሆነ፣ ምንለውን ዝክር የምናስተነትን ከሆነ ውስጣችን ጠንካራ ይሆናል። ከአላህ ጋር ያለን ግንኙነት በጣም ቀዊ ይሆናል። ወፊቅ ጠንካራ ይሆናል። ጎበዞች እንሆናለን፣ ጀግኖች እንሆናለን፣ ደፋሮች እንሆናለን። ለምን? ወደ አላህ ተጠግተናል። ወደ አላህ የተጠጋ እኮ ጀግና ነው። ወደ አላህ የተጠጋ ከፍ ይላል። ወደ አላህ የተጠጋ በትንሽ ነገር አይብቃቃም። ብዙ ነገር ነው የሚያልመው፣ ብዙ ነገር ነው የሚያቅደው፣ ብዙ ነገር ነው የሚያስበው። ወደ አላህ የተጠጋ ጥቃቅን ነገር አያውቅም፣ ከባባድ ነገር ነው። ከፍ ይላል። ከአላህ የራቀ ነው ሞራሉ የሚወድቀው፣ ስሜቱ የሚነካው፣ ለብዙ ችግሮች ለብዙ ወስዋሶች የሚጋለጠው ከአላህ የራቀ ነው። ለዚህ ሁሉ መነሻው ምንድን ነው? አዲኑ አነሲሓ። ዲን ማለት እምነት ማለት እስላም ማለት ምክክር ነው አንድ፣ ወይም ቅንነት ነው። ቅን ቅን መሆን፣ ታማኝ መሆን። አንድ ሰው እኔ ሙስሊም ነኝ ካለ፣ እኔ ሙእሚን ነኝ ካለ ተከትሎ ምን መምጣት አለበት? ቅንነት፣ ቀና መሆን አለበት፣ ታማኝ መሆን አለበት። ሙስሊም ሆኖ አጭበርባሪ በፍጹም የለም። ሙስሊም ሆኖ አታላይ የለም። ሙስሊም ሆኖ ሸዋጅ የለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ገሸና ፈለይሰ ሚና። ሙስሊሞችን የሚያታልል ሰው ከነሱ ጋር አይደለም አሉ። ለምን? ሙስሊም ቅን ነው። ቅን የሆነ ሰው እንዴት ያታልላል? እንዴት ያሞኛል? ቅን ነው ሙስሊም። ዲን አለው። ዲን ማለት ደግሞ ቅንነት ነው፣ ታማኝነት ነው። ሙስሊሙን እንዴት አጭበርባሪ ትሆናለህ? እንዴት አታላይ ትሆናለህ? ሙስሊም አታላይ አይደለም፣ አጭበርባሪ አይደለም፣ ሸዋጅ አይደለም። ቅን ነው። በቃ ቅን ነው። ውስጡ ገር ነው፣ ታማኝ ነው። ሰሓቦቹ ቀጠሉና ጥያቄ ቀረቡላቸው። ቁልና ሊመን፣ የአላህ መልእክተኛ ሆይ ቅንነቱ፣ ታማኝነቱ፣ መመካከሩን በለው ለማን ብሎ ሲሏቸው ቃለ ሊላህ፣ ለአንድ አላህ ስብሓነሁ ወተዓላ አሉ። ቃለ ሊላህ፣ ለአላህ ቅን ሁኑ፣ ታማኝ ሁኑ። ለአላህ ታማኝ ነን። ያ ረቢ አድርገን፣ አላህ ለአንተ ታማኝ አድርገን። አላህ ስብሓነሁ ወተዓላ ቁርአንን ያወረደው እኛን አምኖን እኮ ነው። ቁርአንን ያወረደው ዝም ብሎ እንዲቀመጥ እኮ አይደለም። የሚያነበው ሰው አለ። ሙስሊሞች ያነቡታል፣ አማኞች ያነቡታል። ማንበብ ብቻ አይደለም ይተገብሩታል። ስለዚህ ልላክላቸው ብሎ ነው የመጣልን። እኛ ወደ እኛ እኮ ነው የመጣው። ታምነን አንድን ነገር ለሆነ ሰው ስትሰጥ በሰጠው ነገር ይጠቀማል ብለህ አምነህ እኮ ነው የምትሰጠው እንጂ ይጥለዋል ብለህ ብታምን ትሰጠዋለህ እንዴ? አትሰጠውም። ይጠቀምበታል ብለህ ስታምን ትሰጠዋለህ። አላህ ለእኛ ቁርአን ያወረደው እኛን ይጠቀሙበታል ብሎ አምኖን ነው የወረደው። ስለዚህ ለአላህ ታማኝ ሁን፣ ቅን ሁን ለአላህ። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም የላከው እኛን አምኖን ነው። እኔ የላኩላቸውን መልእክተኛ ይከተሉታል፣ ይመሩበታል ብሎ ነው የላካቸው። ለአላህ ቅን መሆን አለብን፣ ታማኝ መሆን አለብን። አስቡት፣ አላህ ዓለም ላይ ወደ 8 ቢሊዮን ህዝብ አለ ይባላል። ከዛ ውስጥ ሙስሊሙ 2 ቢሊዮን ወይም 7 2 ቢሊዮን ምናምን ነው ይባላል። አብዛኛው ምንድን ነው? አብዛኛው ከእስላም መንገድ ውጭ ነው ማለት ነው። አያችሁ፣ አብዛኛው ዓለም ላይ ያለ ህዝብ አብዛኛው ጠማማ መንገድ ላይ ያለው። አላህ ያቃናው፣ ሁሉንም አላህ ይመልሰው። ደግሞ ከ2 ቢሊዮን ምናምን የሚባለው ሙስሊም ሰጋጁን ፈልጉት እስኪ ከዚህ ውስጥ ዲን የያዘውን አላህን የሚፈራ በሐቁ ቀጥ ብሎ የቆመው ወደ 1 ቢሊዮን ሊወርድባቸው ይችላል። ስለዚህ ራስን መጠየቅ አለብህ። እኔ ለአላህ ታማኝ ካልሆንኩኝ ማን ሊሆን ነው? ያም እኮ እያመፀው ነው፣ ያም እያመፀው ነው፣ ያም እያመፀው ነው። እኔ ነኝ ለአላህ ታማኝ መሆን አለብኝ። እኔ ነኝ አላህ እኔን በጠበቀኝ ቦታ መገኘት አለብኝ እኔ ነኝ ብለህ ራስን ማዘጋጀት አለብህ። የዲን ጉዳይ ሲነሳ ሼኾች፣ ኡስታዞች፣ ዱዓቶች፣ ሳሊሖች ማለት የለብህም። እኔ ነኝ ብለህ ራስን ከፊት ማድረግ አለብህ። የሰደቃ ጉዳይ ሲነሳ አህለል ኸይሮች፣ አህለል ኸይሮች፣ እኔ ነኝ አህለል ኸይር መሆን አለብኝ። እኔ ብለህ ራስን ዝግጁ ማድረግ አለብህ። ይህን ነው ለአላህ ሊላህ፣ ለአላህ ታማኝ ሁን። አላህን የምትፈራ ሁልጊዜም አላህ ያየኛል ብለህ የምትፈራ። ሰው ወንጀል ሲሰራ እኮ ወንጀል የሚሰራን በሙሉ አላህ ያየዋል። ከአላህ እይታ የሚሰወር ማንም የለም። ግን አላህ ምንድን ነው የሚፈልገው? አላህ ያየኛል ብሎ ከወንጀል የሚቆጠብን በታማኝነት በታማኝነት። ሰው ላይኖር ይችላል፣ በዙሪያ ጨለማ ሊሆን ይችላል። በአንድ class ብቻህን ሊሆን ይችላል የተቀመጥከው። ማንም አያየኝም ብለህ ሊሆን ይችላል። ግን አላህ ያየኛል በል። ለአላህ ታማኝ ሁን። ለአላህ ታማኝ ሁን። እና ሰው እያየ በሰው ጋር ሆነህ አላህን ታመልከዋለህ፣ ትገዛዋለህ። ብቻህን ስትሆን ታምፀዋለህ። ምንድን ነው ትርጉሙ? ይህ ዒባዳ ይባላል። ይህ አላህን ማምለክ አይባልም። አንተ ለሰው ነው ዒባዳ የምታደርገው ወይስ ለአላህ ነው? ለአላህ ከሆነ በጣም አላህን መፍራት ያለብህ ብቻህን ስትሆን። ከሰው ጋር ስትሆን እኮ አላህንም ትፈራለህ፣ ይህንም ያግዝህ የሰው ኃይል አለ ካጠገብህ። አላህን በመፍራት ላይ የሚያግዝህ ሰው አለ ካጠገብህ። ብትሳሳት እንኳን ሰው እያለ እንኳን ትላለች ነፍስያ። ብቻህን ስትሆንሳ አላህ ብቻ ነው ያለው። ለዚህ እኮ ነው ረሱላችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን አሉ? የቅያማ ቀን ፀሐይ አናታችን ጋር ቀርባ ስትለበልበን ከ7 እስከ 10 የሚደርሱ ኸይር ስራዎች አሉ። ከነዛ ውስጥ አንዱን የሰራ ሰው በዓርሽ ጥላ ስር ይሆናል አሉ። ያን አንዱን ሰው ሲጠቅሱ ከዛ ውስጥ አንዱ ማን ነው? ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናሁ አሉ። አንድ ሰው ማንም በሌለበት ኻሊያን፣ ማንም አጠገቡ የለም፣ ብቻውን ነው ያለው። አላህን አስታውሶ እንባውን ጠብ ያደረገ ሰው ዓርሽ ጥላ ማንም የለኝም እያለ ዱዓ እያደረገ ሊሆን ይችላል። ሰላት እየሰገደ ሊሆን ይችላል። እየዘከረ ሊሆን ይችላል። እየቀራ ሊሆን ይችላል። ግን አላህ በደንብ እንደሚያየው ያውቃል። የሚፈልገው ነገር ያለ አላህ ማንም እንደማያሳካለት ያውቃል። ለአላህ እጅ እግሩ ሰጥቶ ያ አላህ እያለ እንባውን ጠብ ያደርጋል። ይህን ባሪያ ነው አላህ የሚፈልገው። ለአላህ ታማኝ መሆን ማለት ይህ ነው። ተመኩብኝ ብሏል፣ በደንብ ይመካበታል። ለምኑኝ ብሏል፣ ይለምነዋል። ዘክሩኝ ብሏል፣ ይዘክረዋል። ፍሩኝ ብሏል፣ ይፈራዋል። እንዲህ አይነቱን ባሪያ ነው አላህ ስብሓነሁ ወተዓላ የሚፈልገው፣ ለአላህ ታማኝ መሆን። ይህ ውስጡ ላይ ያለ ሰው ኸላስ ምን ቀረበት? ሐቂቃ ወላህ ቀልቡ ውስጥ አላህን ያስገባ፣ በሄደበት ሁሉ አላህን ሙራቀባ የሚያደርግ፣ አላህ ያየኛል፣ አላህ ይሰማኛል፣ አላህ ያውቅብኛል የሚለው ሁሌ በህይወት ውስጥ ያደረገ ሰው ምን ቀረበት? ምን ቀረበት? ሐቂቃ ይህ ሰው እኮ የአዱንያን ጀነት በትክክል የገባ ሰው ይህ ነው። እኛ እኮ በቀን አምስት ጊዜ የምንሰግደው ለአላህ ስብሓነሁ ወተዓላ ያለን ፍራቻ ሳይደበዝዝ ቀጣዩ ሰላት ይመጣል። ሱብሒ ላይ ሰገድን፣ ወደ አላህ ተመለስን። ከሰገድን በኋላ ዱንያ ላይ ገባን ዘንድ ሮጥ ሮጥን፣ ዱንያ እንዳትወስደን ዙህር ይመጣና ኑ ኑ ኑ ተመለሱ፣ ኑ ኑ፣ ከዚህ በላይማ ከሄዳችሁ ትደርቃለች ቀልባችሁ፣ ኑ እንመጣለን። ሐያ ዐለ ሰላ፣ ሐያ ዐለ ሰላ፣ ኑ ወደ ሰላት በአስቸኳይ እንሰግዳለን። ዙህር ላይ ወደ አላህ ትመለሳለች ቀልብ፣ ትረካለች፣ ትዘክራለች። ከዛ ወደ ስራ እንሄዳለን። እየሰራን ሮጣለን ላይ ታች ብለን አሁን ቀልባችን ሳይደርቅ ኑ ወደ አስር፣ ሐያ ዐለ ሰላ፣ ኑ ኑ ኑ ኑ ስገዱ ይበቃል። ኑ ኑ ኑ ቀልባችሁ ይደርቃል ከዚህ በላይ ከረፈደ። አስር ስግዳለን፣ እንወጣለን፣ በስራው በዓለማዊ ነገር እንገባለን። አሁን መግሪብ ኑ ቶሎ በል ና ቶሎ በል፣ አሁንም ዒሻ ና። ከዛ ዒሻ ሰግደን እንተኛለን። እስከ ሱብሂ እንቅልፍ ስለሆነ በቃ ምንም የሚወሰውስ ነገር የለማ፣ ምንም የሚወሰውስ ነገር የለም። እስከ ሱብሒ ድረስ በቃ ዝም ብለህ ተኛ። አሁን እረፍ በቃ። ለምን ከዒሻ ላይ ያገኘውን የቀልብ የኢማን ጥንካሬ የሚያበላሽ ነገር የለም። ከዒሻ በኋላ እስከ ሱብሒ አረፍ አድርግ። ሱብሒ ላይ በል ተነሳ፣ መጀመሪያ ሰላት ላይ በዒባዳ ጀምር። በአዱንያ ከመጀመር በፊት በዒባዳ ጀምር። ምርጥ የአላህ ባሪያዎች ደግሞ ሌሊቱን ሙሉ እየሰገዱ ያድራሉ። ሌሊቱን ተተጃፋ ጅኑቡሁም ዐኒል መዳጅዕ፣ ጎናቸው ከእንቅልፍ ከመኝታቸው ከፍራሻቸው ብድግ ብሎ ይነሳል። ሰው ተኝቶ ያንኮራፋል፣ እነሱ ያ አላህ ይላል፣ ያ ረብ ይላል። ይሄን ነው አላህ ከኛ የሚፈልገውና ለአላህ ያለን ታማኝነት፣ ቅንነት ጠንካራ እንዲሆን የእስላም የአምልኮ ዝርጋታው የተዘረጋው በዚህ ነው። አንዳንድ ሰው እንደው አላህ ሂዳያ ይስጠን፣ ከሰጠንም ቀጣይ እስቲቃማውን አላህ ይስጠን። ዒባዳን ሲመለከት እስላማዊ ዒባዳን በሰውኛ አመለካከት ያየዋል። በሰውኛ ምን ማለት ነው? በሰውኛ ማለት በቃ ተፈጠርኩኝ፣ መብላት አለብኝ፣ መጠጣት አለብኝ፣ ሀብታም መሆን አለብኝ፣ ዱንያ ማግኘት አለብኝ፣ መማር አለብኝ፣ እንዲህ መሆን አለብኝ። አኺራው ረስቷል። የተፈጠረው ለአኺራ መሆኑን ዘንግቷል። ልብ ብላችኋል። የተፈጠርነው ለአዱንያ አይደለም። የተፈጠርነው ለምንድን ነው? ለምንድን ነው አላህ እኛን የኸለቀን? ንገሩኛ። ለምንድን ነው የተኸለቅነው? አላህ ለመገዛት ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። እኛ የተኸለቅነው ለዒባዳ ነው። ፈቅዶልን ነው ዱንያን የምንሰራው እንጂ የተፈጠርነው ለምንድን ነው? ለዒባዳ። እግረ መንገድ ነው ዱንያ የምንሰራት። ዱንያ የእግረ መንገድ ስራ ነች። ዓላማ አይደለችም፣ target አይደለችም። የእግረ መንገድ ስራ ነው። ዱንያ ላይ መኖራችን ካልቀረ እንድንሰራ አላህ አደረገ። ከስቡ ፈተናም ሆነች፣ የዲን ጥንካራችንን መፈተኛም ሆነች እንጂ target አይደለችም፣ ዓላማ አይደለችም። ከፈለገች ትሳካ፣ ካልፈለገች አትሳካ። ሰበብ ብቻ ነው የምናደርሰው። አኼራ ግን መሳካት አለበት። አኼራ መሳካት አለበት። ዲናችን ይዘን ነው ወደ አኼራ መሄድ አለብን። ይህን ዓላማ ጠብቀን መቆየት ሲገባው ይህ ምንድነው? ሰላት ሱብሒ ላይ ሰገድን፣ አሁን ዙር፣ አሁንም ወደ ሰላት ታዲያ እንዴ! እና መቼ ነው ስራ የምንሰራው? መቼ ነው የምንሰራው ታዲያ? አሁን ዙር አለ ወደ ሰላት፣ አሁን ወደ ስራ ሞቅ ሲል አስመጣ፣ አሁን ወደ ሰላት፣ ከአስር ወተን ስራ ሞቅ ስናል ወደ ሰላት። እንዴ በቃ አንድነቱን መስጂድ ቁጭ ብሎ አንባልም እንዴ? አይነት የአዱንያ ባሪያ የሆነ ስሜት ያለው ሰው አለ። የተፈጠረው ለአዱንያ የሚመስለው ለመኖር አይደለም የተፈጠርነው። የተፈጠረው ለምንድን ነው? ለመሞት ነው። እንደምንኖር አላህ አልነገረንም። የነገረን እንደምንሞት ነው። ትኖራላችሁ አላለንም። ዱንያ ላይ ትሞታላችሁ አላለን። ኩሉ ነፍሲን፣ ልብ በል፣ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በሙሉ ትሞታለች ነው የተባለው። ትኖራለች አልተባለም። ትሞታለች ነው። መሞታችን ኖሮ ያለው የት ነው? ኢነል ዓይሸ ዓይሹል አኺራ፣ ኖሮ ያለው አኺራ ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ። ኖሮ ያለው፣ ሐያት ያለው፣ ምቾት ያለው፣ እርካታ ያለው ከሞት በኋላ። ዱንያ ላይ እንደምንሞት ነው የተነገረን። ትኖራላችሁ የተባለው አኼራ ነው። የአኼራ ኖሮ ወለልአኺረቱ ኸይሩን ለከ ሚነል ኡላ። ሐያት ያለው አኼራ ነው። ኖሮ ያለው አኼራ ነው። ዱንያ ምንም ለመኖር ብንፈልግ አንጨብጣትም፣ ታመልጣለች ከእጃችን።
ስለዚህ እንደዚህ አይነት ኢአማኒ የሆነ በአላህ ላይ ያመፅ አስተሳሰብ ሰዎች ሊያወሩ ይችላሉ። ጭንቅላታችሁ ውስጥ መግባት የለበትም። ከአላህ ጋር እንድትጣላ የሚያደርግ፣ ከተፈጥሮ ማንነት ጋር እንድትጋጭ የሚያደርግ አስተሳሰብ ነው። ማሰብ አለብን። ምንድን ነው? አላህ እኛን የኸለቀን ለዒባዳ ብቻ ነው የፈጠረን። ዱንያን ፈቅዶልን ነው ወደ ስራ የምንሄደው፣ ተፈቅዶልን ነው። ገብቷል? አስፈቅዶ እንደ መውጣት ማለት ነው። ገብቷችኋል? አስፈቅዶ ነው፣ አስፈቅደን ነው የወጣ ነው። ተመላሽ። ዋናው ቁም ነገሩ ዒባዳ ነው። ቁም ነገሩ ዒባዳ ነው። ዱንያን የምንሰራው እግረ መንገድ ነው። እግረ መንገድ ነው። ጀዛኩሙላህ ኸይረን። ለአላህ ታማኝ ሁኑ፣ ግልጽ ሁኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቀጥሎ ምን አሉ? ወሊኪታቢሂ፣ ለቁርአን። ወደ ቁርአኑ ከመሄዴ በፊት ለአላህ ታማኝ ሁን የሚለው ውስጥ፣ ሊላህ የሚለው ውስጥ ምን አለ? ዒባዳ ስናደርግ ለአላህ ብቻ ማድረግ፣ ማንነታችንን ለአላህ ብቻ መስጠት። እኛን የፈጠረን ማን ነው? አላህ ብቻ ነው የፈጠረን። አላህ ብቻ ነው የፈጠረን። ያገዘው የለም፣ የተባበረው የለም፣ ብቻውን የፈጠረን። ስለዚህ እኛም ስንኖር ለማን ብቻ ብለን ነው መኖር ያለብን? ለአላህ ብቻ ነው መኖር ያለብን። በአላህ ላይ ማጋራት የለብን። ሽርክን መራቅ አለብን። ለአላህ ታማኝ መሆን ማለት፣ ለአላህ ቅን መሆን ማለት በአላህ ላይ አለማጋራት፣ አለማሻረክ። እኔ የአላህ ብቻ ነኝ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ፣ ላ ሸሪከ ለሁ ወቢዛሊከ ኡሚርት። አላህ ስብሓነሁ ወተዓላ ለእኛ ነቢይ ሰለላሁ ዐለይሂ ወሰለም ላቸው ብለህ በል፣ ስግደቴም፣ ሐጄም፣ እርዴም፣ አኗኗሬም፣ አሟሟቴም፣ ሁለመናዬ የአላህ ነው። የአላህ ነው በሚለው አልቆመም። ላ ሸሪከ ለሁ፣ የሚጋራው የለም። በእኔ ህይወት ላይ አላህን የሚጋራ ማንም የለም፣ ማንም የለም። አይደለም ከኔ ውጭ ያለ አካል በእኔ ህይወት ላይ አላህን ሊጋራ ይቅርና እኔ ራሴ በእኔ ህይወት ላይ አላህን መጋራት አልችልም። ነው አይደለም? አስተውላችኋል? በራስህ ህይወት ላይ አላህን መጋራት አትችልም። የአንተ ህይወት የማን ነች? የአላህ። የአንተን ህይወት ሊመራት ማን ነው? አላህ። አንተ አይደለህም። በነፍስያ አልመራም፣ በስሜት አልመራም። እኔ የምመራው በአላህ መመሪያ ነው። ስለዚህ እኔ ማን ነኝ? የአላህ ነኝ። አላህ እኔን እንደፈለገ ማድረግ ይችላል። የዛኔ ነው የአላህ ባሪያ መባለው። አላህ እኔን እንደፈለገ መምራት ካልቻለ እኔ የአላህ ባሪያ አይደለሁም ማለት ነው። የራሴ ባሪያ ነኝ ማለት ነው። ወይም የእከሌ አስተሳሰብ ባሪያ ነኝ ማለት ነው። እኔ የአላህ ባሪያ ነኝ የምለው መች ነው? ለአላህ መመሪያ 100%፣ 100% ስገዛ፣ እንዳልከኝ ሰሚዕና ዋጣዕና ስል ኸላስ ሰሚዕና ዋጣዕና፣ ሰምቻለሁ ተቀብያለሁ፣ ሰምቻለሁ ተቀብያለሁ ስል ነው። በነፍስያም እንዳልመራ አላህ ነግሮኛል። إن النفس لأمارة بالسوء፣ ነፍስያ በመጥፎ ነገር ነው የምታዘው፣ إلا من رحم ربي፣ አላህ ያዘነላት ስትቀር እሷ በአላህ መመሪያ ትመራለች ነው። ስለዚህ ለአላህ ታማኝ እንሁን ስንባል ሽርክን በጣም መራቅ አለብን። ምንለምነው አንድ አላህ ብቻ መሆን አለብን። ምንከጅለው አንድ አላህ ብቻ፣ ምንመካው በአንድ አላህ ብቻ፣ ድረስልኝ አድነኝ የምንለው አንድ አላህ ብቻ፣ ጭንቅ ጥብብ ሲለን ምንሸሸው ወደ አላህ ብቻ። ያለ አላህ ውስጣችን ላይ ማንም መኖር የለበትም። መክሉቅ መክሉቅ ነው፣ ፍጡር ፍጡር ነው። የፈለገ ማዕረግ ይኑረው፣ የፈለገ ኃይል ይኑረው፣ ላ አባት ወላጅ ከሆነ በወላጅነቱ ይከበራል። ዓሊም ከሆነ በዓሊምነቱ ይከበራል። ሼኽ ከሆነ በሼኽነቱ ይከበራል። ባለስልጣኑ ከሆነ በስልጣኑ ይከበራል። ውስጤ ገብቶ ቁጭ ብድግ የሚያደርገኝን አንድ አላህ ብቻ ነው። መሸሻዬ መጠጊያ አንድ አላህ ብቻ ነው። የወላጆችን ሐቅ የእነሱን ሐቅ ያከበረውን ያህል የማንንም ሐቅ አላከበረም በቁርአን አላህ። أن اشكر لي ولوالديك፣ እኔን አመስግን ወላጆችን አመስግን። በጣም ነው ከፍ ያደረገላቸው። ሆኖም ግን በአላህ ላይ ከመጡ ግን እንዳሰማቸው ይላል። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما። ወላጆች በእኔ ላይ እንድታሻርክ ግፊት ቢያደርጉብህ እንዳሰማቸው ይላል። እዛ ቦታ ከፍ ያደርጋቸዋል። የእሱን ሐቅ የሚነኩ ከሆነ ግን እንዳትሰማቸው ይላል። አላህ በእሱ ሐቅ ላይ ድርድር የለም። ወላ ነቢይ፣ ወሊይ፣ ዓሊም፣ ሼኽ፣ ባለስልጣን፣ ባለሀብት፣ ምንም ዓለም በሙሉ ለምን አይመጣም አንተ ጋር?
በአላህ ሐቅ ላይ ድርድር የለም። ይሄ ነው ለአላህ ታማኝ መሆን ማለት፣ ለአላህ ነሲሓ ማድረግ ማለት። አላህ ይወፍቀን፣ አላህ ያግራለን። ቀጥሎ ለምን ምናሉ? ወሊኪታቢሂ፣ ለቁርአን ቅን ሁኑ፣ ታማኝ ሁኑ። ለቁርአን። ቁርአን ማለት የኛ manual ማለት ነው። ኤሌክትሪክ ዕቃ የምትሸጡ ብዙ ጊዜ manual አይለያችሁ። ሞባይል ሲመጣ ከነ manual ኡ ነው። የሆነ ስቶቭ ሲመጣ ከነ manual ኡ ነው። የሆነ ነገር ሲመጣ አረ ልብስ ሻጮችም ጋር አለ። ልብስ ሻጮች እኮ አለ፣ ልብሱ ላይ ይጻፋል። በፀሐይ የሚሰጣ፣ በፀሐይ ማይሰጣ፣ በእጅ ታሽቶ የሚታጠብ፣ በ laundry የሚታጠብ፣ ፀሐይ ትንሽ የሚፈልግ፣ ብዙ የሚፈልግ መመሪያ እኮ አለው። ያ መመሪያ ምንድን ነው? ይህ የገዛውን ዕቃ በአግባቡ መጠቀም እንድትችል ይህን መመሪያ ተከተል። ከዚህ መመሪያ ውጭ ከሆንክ ግን ዕቃ ያለ ጊዜው ይበላሻል፣ ይጠፋብሃል። አላህ እኛን ሲፈጥረን ዝም ብሎ ዱብ አድርጎ አልተወንም። ምን አምጥቶልናል? መመሪያ አምጥቶልናል። በዚህ መመሪያ ከተጓዛችሁ ዱንያችሁም አኼራችሁም ያማረ ይሆናል። ከዚህ መመሪያ ውጭ ከሆናችሁ ዱንያችሁም ይበላሻል፣ አኼራችሁም ይበላሻል። ያ መመሪያ ማን ነው? አላ ወሁወ አልቁርአኑ ልከሪም። ቁርአን የኛ manual ነው። የኔ ማንነት ያለው የቱ ጋር ነው? ቁርአን ላይ ነው ያለው። ግልጽ ነው። የኔ ማንነት በቁርአን ነው የሚመራው። ቁርአን ነው የሚነግረኝ። አላህ ደግሞ ያውቃል። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር ይላል አላህ። የፈጠረውን አያውቅም እንዴ? አላህ ያውቃል። ስለዚህ እናንተን የፈጠረው አላህ ስለ እናንተ ያውቃልና ስለ እናንተ መሆን ያለበትን ነገር ይሄው በቁርአን አወርዶላችኋል፣ ተመሩ። ስለ እናንተ ከእናንተ በላይ የሚያውቀው አላህ ነው። ስለኛ ከኛ በላይ የሚያውቀው አላህ ነው። አላህ ባመጣ መመሪያ ነው ስመራ ህይወቴ ያማረ የተስተካከለ የሚሆነው። በቁርአን ለቁርአን ታማኝ ሁኑ ማለት ቁርአንን መመሪያችሁ አድርጉት፣ ህግ ደንባችሁ አድርጉት፣ ስርዓታችሁ አድርጉት። የ24 ሰዓት ፕሮግራማችሁ፣ የህይወታችሁ ፕሮግራም ቁርአንን አድርጉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ዝግጁ ናችሁ? ቁርአን መመሪያችን ነው ነው አይደለም? በመፈክር ብቻ ነው በተግባርም? ኢንሻአላህ መፈክሩንም እንለዋለን፣ ተግባሩም አላህ ይወፍቀን። ተግባሩ የለም ብለን መፈክሩን አንተውም። ኢንሻአላህ አንድ ቀን ሊመጣ ይችላል ተግባሩ። ቁርአን የህይወታችን መመሪያ ነው። ሁለንተናዊ መመሪያ ነው። ሁለንተናዊ፣ ይህ ቀረሽ ማይባል፣ ይህ ቀረሽ ማይባል። ቁርአን ዓለምን ያንበረከከ ነው። ሳይንቲስቶችን ያንበረከከ ነው። እጅ ያሰጠ ነው። ህግ የተማራችሁ ሰዎች አላችሁ። ህግ የተማራችሁ ሰዎች ህግ ስትማሩ ሸሪዓ law የሚል አንድ ኮርስ አለ። ሸሪዓ law የሚል በኢትዮጵያ ደረጃ የሚሰጥ እኮ ነው። አረብ ሀገርን ብላችሁ እንዳታስቡ። ኢትዮጵያ ውስጥ የሚሰጥ ሸሪዓ law የሚል ህግ አለ። ተምሬዋለሁ ዲፕሎማ ስማር ሸሪዓ law ተብሎ ይሰጣል። ገረመኝ። ሸሪዓን ለማጥፋት ያልደከሙት የለም። ምዕራባውያን ለፍተዋል፣ ደክመዋል። ከቁርአን ከሐዲስ አስተምህሮት ውስጥ ወስደው ወስደው የራሳቸው አድርገው አቅርበውታል። በራሳቸው ቋንቋ የኛ ነው። ቢወሰድ ቢወሰድ አያልቅም፣ ቢወስዱበት አያልቅም። በቃ እችን part ሸሪዓ law ብለን እናስቀምጣት ብለው ሸሪዓ law ብሎ አስቀምጠዋል። እሷንም ገልብጠው ወስዶ እኮ የራሳችን ማለት ይችሉ ነበር። ግን ትጠቅማለች፣ ከነፍሲያችን ጋር አትሄድም፣ ለሚጠቅም ሰው ትቀመጥለት ብለው ሸሪዓ law ብሎ አስቀመጡ። አሸንፏቸው እኮ ነው ሐቁ አሸንፏቸው፣ ሐቁ አሸንፏቸው በግልጽ እየሰጡበት ነው። እነ ፈረንሳይ ሌሎችም ምዕራባዊ ነገሮች እምነት ጠል የሆኑ እንስሳዊ ህይወት፣ ሰዋዊ ሳይሆን እንስሳዊ ህይወት መኖር የሚመኙ የሚፈልጉ፣ ከሰብአዊ ህይወት ውጭ የሆኑ፣ ስርዓት የሌለ፣ ጉልበት ነው ስርዓታቸው። ጉልበት ካለ በቃ። እንደዚህ አይነት ሰዎች እንኳን ሸሪዓ ነው ብሎ አስቀመጡ። ከአቅማቸው በላይ ሆኖባቸው ተሰርቆ ተሰርቆ አላልቀ ሲል ማለት ነው። ዲን እስላም በህግ ብትመጣ የበላይ ዓለምን የሚቆጣጠር ህግ አለው ቁርአን። ዓለምን የሚያስበረክክ ሰላምን ያሰፈነ ህግ የሚያስፈልገው ለምንድን ነው? ለሰላም አይደል? ህግ የሚያስፈልገው ለሰላም ነው። ሰላም ላይ ልማት አለ። ሰላም ላይ ማህበራዊ ብዙ ነገር አለ። ሰላም ላይ ይህን ሰላም ያመጣው ህግ የቁርአን ህግ ነው።
ዓለም ላይ ዙር፣ ቁርአን በሚተገበርበት ሀገር ላይ ነው ደስ የሚል ሰላም የምታገኘው። ንብረትን የትም ትተህ ዙረህ መጥተህ ማግኘት የምትችለው፣ ለህይወትህ ምንም ስጋት የሌለ፣ ምንም ስጋት የሌለ። ቁርአን የህይወታችን መመሪያ ነው። በትዳራችን ውስጥ ቁርአን መሪ መሆን አለበት። ባል ትዳር ውስጥ የበላይነት አለው። الرجال قوامون على النساء፣ ኃላፊነት አለበት፣ አማና አለበት፣ መሪ ነው። ግን የሚመራው በቁርአን መመሪያ መሰረት እንጂ ነፍስያው በፈለገችው መሰረት አይደለም። በስሜቱ አይደለም የሚመራው ትዳሩ፣ በቁርአን በሐዲስ አስተምሮት ነው የሚመራው። ታላቅ ታናሾችን ሲያስተዳድር ሲያኖር፣ አለቃ የሆነ ሰው አለቃ የሆኑባቸውን ሰዎችን ሲያኖር በቁርአን እየተመራ መሆን አለበት። የአምልኮ ዘርፍ ጋር ስንመጣ አምልኳችን ዒባዳችን በነፍስያችን የሚመራ አይደለም። አላህን ስለወደድ ነው ለእኛ በተመቸን መልኩ አላህን እናመልከዋለን ማለት አይደለም። እሱ አምልኩኝ ባለው መልክ ብቻ ነው የምናመልከው። መመሪያውን ከአላህ ነው የምንወስደው። ስገዱ አለን፣ እሺ ብለን መጣን። አሰጋገዱን እሳ ከእሱ ነው የምንወስደው። አሁን እኛ የምንሰግድበትን አሰጋገድ ታውቃላችሁ። ዙሁር አራት ረካ እንሰግዳለን። በአራት ረካ ውስጥ አራት ሩኩዕ አለ፣ ስምንት ሱጁድ አለ። ለምን ሱጁድን አንዳንድ ለምን አንመርቅበትም? ምን ችግር አለ? ሁለት ሁለት ሱጁድ ብቻ ከሚሆን ሶስት ሶስት ብናደርገውስ ምን ችግር አለ? እንጎዳለን? ይጎዳናል? አይጎዳንም። ለምን በሁለት አደረግነው? አይ ሁለቱ በዝቷል፣ እንቀንስና አንዳንድ ሱጁድ ይሁን ብቻ። ለምን አለን? የቾከል ቀን፣ በተለይ የቾከል ቀን አንዳንድ ሱጁድ እናድርገው። ይቻላል እንዴ? አይቻልም። ለምን? የአምልኮ ስርዓት ተደንግጎ አብቅቷል። የተደነገገ ነው። እኛ ህግ አክባሪዎች ነን፣ መመሪያ አክባሪዎች ነን፣ ተከታዮች ነን። በነፍስያ በስሜት የምንመራ አይደለም። አላህ እኮ በግልጽ ነገረን፣ አልየውመ አክመልቱ ለኩም ዲነኩም፣ እምነታችሁን ሞልቼላችኋል፣ ሙለት ብሏል። የሞላውን ይዞ መጓዝ፣ መጨመር የለም መቀነስ የለም። የተሟላ እምነት ነው አላህ የሰጠን። ለቁርአን ታማኝ መሆን ማለት አንዱ ይህ ነው። በቁርአን መመራት፣ ለዒባዳ ለአምልኮ ሁሉ መመሪያን ቁርአን አድርግ። ስሜትን አታድርግ፣ ነፍስያን አታድርግ። አላህ በቁርአን የተናገረውን ተቀበል፣ ያልተነገረውን አልተነገረም። በእምነት ዙሪያ መመሪያችን መሪያችን ቁርአን መሆን ያለበት። ቁርአን ውስጥ ከተነገሩ ነገሮች ውስጥ አንዱ ስለ አላህ ምንነት ተነግሯል። ቁርአን ላይ ስለ አላህ ምንነት በቁርአን ተነግሯል። ስለ አላህ ምንነት ማንነት ምናውቀው ምንቀበለው በቁርአን በተነገረው መሰረት ነው እንጂ የኔ ጭንቅላት በነገረኝ አይደለም። ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን፣ በአላህ ዙሪያ ማታውቁትን ነገር እንዳትናገሩ ይላል አላህ። በአላህ ዙሪያ ላይ አላህ የተናገረውን ብቻ ነው የምንናገር። ስለ አላህ ከማንም የበለጠ አላህ ስለ ራሱ ያውቃል። ስለ ራሱ በሚያውቀው እውቀቱ ስሞቹን ነግሮናል፣ ባህሪያቶቹን ነግሮናል። በቁርአን የነገራቸውን ስሞቹን ስሙ ናቸው ብለን እንቀበላለን። በቁርአን ውስጥ ስለ ራሱ የነገራቸውን የተናገራቸውን ባህሪያቶቹን የእሱ ባህሪያት ናቸው ብለን እንቀበላለን። ስሞቹና ባህሪያቶቹ ደግሞ ከማንም ከምንም ጋር አይመሳሰሉም ብሎናል። አይመሳሰሉም ብለን እንቀበላለን እንጂ ለእኔ እንደመሰለኝ የትኛውንም የአላህን ባህሪ ወይም ስም እንደፈለግኩኝ አላደርግም። ስለ ረሱላችንም ሰለላሁ ዐለይሂ ወሰለም ቀጥሎ ወሊረሱሊህ ነው የሚለው። ስለ እሳቸውም ቁርአን የነገረኝ አለ። ተከተሏቸው፣ አክብሯቸው፣ በነጠላ ስም አትጥሯቸው፣ ክብራቸው ቁርአን ነግሮኛል። በዛ መሰረት አከብራቸዋለሁ። ለቁርአን ታማኝ ከመሆን ነሲሓ ከማድረግ ውስጥ አንዱ ቁርአንን መቅራት፣ በአይን መቅራት፣ በአእምሮ መሸምደድ፣ ትርጉሙን ማወቅ፣ የቁርአን መልእክት ማሰራጨት፣ መልእክቱን ማሰራጨት፣ አስተምሮቱን ማሰራጨት አንዱ ለቁርአን የሚኖረን ታማኝነት ነው። ያ ጀማ ቁርአን በጽሁፍ በቀረበ ቁጥር የመሸምደዱ ነገር እየቀነሰ ሊመጣ ይችላል። በሰሓቦች ዘመን ረዲየላሁ ዐንሁም አጅመዒን፣ በረሱል ዘመን ሰለላሁ ዐለይሂ ወሰለም ቁርአን original ኮፒዎች አሉ፣ የተጻፉ አሉ። ስርጭቱ ግን በጽሁፍ ደረጃ ስርጭቱ አልነበረም፣ ቴክኖሎጂም አልነበረም።
ወረቀቱም አልነበረም፣ ምቾቱም አልነበረም። ነቢዩም ሰለላሁ ዐለይሂ ወሰለም በሕፍዝ ነበር። እሳቸውም ሐፈዙ፣ ሰሓቦችንም ማስሐፈዝ ነበር። ሰሓባም ለሰሓባ ሲያሳፍዝ በአንድ ወቅት ነው በሆነ ጦር ሜዳ ላይ ብዙ ሰሓቦች ሲያልቁ፣ በተለይ ሐፊዘል ቁርአኖች ብዙ ሲያልቁ ሰሓቦች ሹራ አደረጉና ይህን ኮፒ እናባዛው፣ ቁርአንን ብዙ እናድርገው፣ ብዙ ካላደረግነው ሐፊዞች እያለቁ ነው፣ ቁርአን ያሰጋናል፣ ይብዛ ተባለ። ጽሁፉ በዝቶ እንዲሰራጭ ተደረገ። ግን የቁርአን ቦታው ጽሁፍ አይደለም። የቁርአን ቦታ የት ነው? ጭንቅላት ነው፣ አእምሮ መሐፈዝ ነው። ገብቷችኋል? ቁርአንን መሐፈዝ ነው። እስላም ያበረታታው ቁርአንን ሐፍዙ። አንድ ሰው ቁርአንን ቀርቷል የሚባለው በሁሉም እስላማዊ እስጥላህ፣ በዑለማዎች እስጥላህ እከሌ ቃሪእ ነው፣ ቁርአንን ቀርቷል የሚባለው ከሐፈዘ ብቻ። ማንበብ መቻል ቁርአንን መቅራት አያስብልም። በዑለማዎች እስጥላህ ቃሪእ የሚባለው የሐፈዘ ሰው ነው። የሐፈዘ ሰው ነው ቃሪእ የሚባለው። ቁርአንን መሐፈዝ ነው ያለብን። ዝግጁ ናችሁ ለማፈዝ? አላህ ያሳካልን። ሙከራ ሁልጊዜ ቁርአንን ለማሐፈዝ ሙከራ ከማድረግ መቆጠብ የለብን። ሁልጊዜ በቃ ዛሬ አንድ መስመር፣ ሁለት መስመር፣ ሶስት መስመር፣ አራት መስመር፣ ሁሌ ሒፍዝ ሒፍዝ ሒፍዝ። ቁርአንን በጭንቅላታችን ማሐፈዝ አለብን። በዓለም ላይ ቁርአንን በማሐፈዝ አንደኛ አገር ተብላ የምትጠራው ለብዙ ጊዜ ማለት ነው ፓኪስታን ነች። ፓኪስታን አንደኛ ትባላለች በሐፊዞች ብዛት። የአሁን data ነው ማለት አይደለም፣ የቆየ data፣ በተለይ በደርግ ዘመን በሶሻሊዝም ዘመን የነበረ ነው። ሰበቡ ምን መሰላችሁ? እንግሊዝ ፓኪስታንና ህንድ አንድ አገር ነበሩ። ሁለቱንም አገሮች ትወራለች፣ ያው ቅኝ ግዥ ማለት ነው፣ ትይዛቸዋለች። ወደ ፓኪስታን አሁን ፓኪስታን የሚባለው ምድራዊ አቀማመጥ ላይ ያሉት አብዛኛው ሙስሊም ነው። ህንድ ውስጥም አሉ፣ አብዛኛው ሙስሊም ነው። ይህ ሙስሊሙ ተቋቋማት፣ የቀኝ ግዢውን ተቋቋመ በፍጹም የሚል አንገዛም አይነት ስሜት አንጸባረቀ። የዛኔ ምን ይሻለ መፍትሄ አሉና እንገንጥለው አሉ። ፓኪስታንን ገነጠሉና ፓኪስታን አሉ። ህንድን ደግሞ ህንድ አሉ። መሀል ላይ ደግሞ የሆነች ቦታ ዝም አሏት፣ ካሽሚር የምትባል እስካሁን ድረስ ጸብ አለባት። ፓኪስታንም የኔ ትላለች፣ ህንድም የኔ ትላለች። በወቅቱ አካፋፋይዋ እንግሊዝ መሀል ላይ ስላሰፈረቻት ነው። የሆነው እንደ መገንጠል የሄዱትም ህንድ ውስጥም ያሉትም ያ ሁሉ ምን ነበር የነበረው? ሲያዩ ህዝቡ ለምን አመፀብን? ቁርአንን ስለያዘ ነው። አልገዛም ያለው ቁርአንን ስለያዘ ነው። ይህ ቁርአን የቁርአን መመሪያ፣ በቁርአን የምንመራው ቁርአን ነው። ቁርአን ቁርአን ነው። እንዲያው በቃ ቁርአን ማጥፋት አለብን። ቁርአንን ማጥፋት አለብን። ከገበያ ቁርአን ተሰብስቦ እንዲጠፋ ተደረገ። ከየገበያ ቁርአን ተሰብስቦ እንዲጠፋ ተደረገ። ያን ቁርአን ሲያጠፉ ሁሉም ሙስሊም መፍትሄ ፍለጋ ወዴት ሄደ? ወደ ሒፍዝ። ኸላስ ይህ እርምጃ በየቤቱ ባለ ቁርአን ከአሁን በኋላ ቁርአን ገበያ ላይ የለም። የቤታችን ያለ ቁርአን በሆነ አጋጣሚ ሊጠፋ ይችላል፣ ሊቀደድ ይችላል፣ ምን ሊሆን ይችላል። መፍትሄ ምንድን ነው? መሐፈዝ። ሁሉም ወደ ሒፍዝ ገባ። ሴቱ፣ ወንዱ፣ አዋቂ፣ ህፃን፣ ሁሉም ሐፈዘ። ሐፈዙ ሲያዩ ጥንካሬው ባሰበት። ቁርአንን አጥፍተነዋል ከገበያ አይታተምም፣ ህትመት አቁሟል። ከየት መጣ? ሸመደዱት እኮ፣ ስለ ሸመደዱት ነው እንዲህ የጠነከሩብን፣ ባሰበት ነው። እንዲያው በቃ በቃ ወደ ጽሁፍ እንመልሳቸው። ሸምድደው ጠንክረውብናል፣ ወደ ጽሁፉ እንዲመለሱ በቃ መልሱ ተባለ። ተመልሶ መጣ ወደ ቁርአንነት ማለት ነው። ይሄ ፓኪስታንና ህንድ ላይ የተካሄደ ነው። ሶቪየት ህብረት ላይ ደርግ ዘመን የነበራችሁ ታውቃላችሁ። እምነት መከተል እምነትን መማር ወንጀል ነው። ሶቪየት ህብረት በነበረችበት ጊዜ እዛ አካባቢ ያለ ሀገሮች አሁን ማን ስታን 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 የሚባሉ ቱርክሜኒስታን፣ ጃክስታን ምናምን የሚባሉ ሀገሮች አሉ። እነዚህ ሙስሊም የሚበዛባቸው ሀገሮች ናቸው። ቁርአን መቅራት ተከልክለው፣ መስገድ ተከልክለው፣ ሒጃብ መልበስ ሁሉ ነገር ተከልክለው ቁርአን ይቀሩ የነበረው ምድር ቤት ውስጥ ነው። ቤታቸውን ቆፍረው ምድር ቤት ሰርተዋል። ከላይ ላይ ሲታይ ምንጣፍ ነው። ፖሊስ ይመጣል በየጊዜው ሊፈትሽ ሙስሊሞችን፣ እየቀሩ ነው እየቀሩ አይደለም።
ሲመጣ የለም፣ ቁርአንም የለም፣ የሚቀራም የለም፣ ምንም የለም። ፖሊሱ ከሄደ በኋላ ምንጣፉን አንስተው ወይም ጣውላውን አንስተው ወይ ድንጋዩን አንስተው ምድር ቤት ይገባሉ። ምድር ቤት ይሰግዳሉ፣ ምድር ቤት ይቀራሉ። ቁርአንን ይዘው በኋላ ነፃ ሲሆኑ ሐፊዘል ቁርአኖች በዙ። ከየት መጡ እነዚህ ሐፊዞች? ምድር ቤት ሲሐፍዙ የነበሩ፣ ምድር ቤት ሲቀራ የነበሩ፣ ጠፍቷል ተብሎ እኮ የታሰበ ነው፣ የለም የተባለ ነው። እስላምን ለመውጋት ቱርክ ደውላ ዑስማንያ የነበረች ነች። እስላምን በመወከል ዓለምን በሙሉ የዓለም ሙስሊሞችን አንድ አርጋ ይዛ የነበረች ነው። ከ100 ዓመት አካባቢ ላይ ግን ይህ ሁሉ ድምጥማጡን ሲያጠፉ ቱርክ ምን ያደረጉ? ጎሰኛ አደረጓት፣ ብሔርተኛ አድርጓትና ቱርክ ለቱርክኛ ነው። አረብኛ ፊደል ነበር የሚጠቀሙት፣ አጠፉባቸው። ቁርአንን ከየመድረሳው አስወጡ። ሐርብ እስላም መዋጋት ጀመረ በምዕራባዊ አስተሳሰብ። አሁን ነው በቅርብ ቀን ኤርዶጋን ከመጣ በኋላ ሽታው እየተመለሰ ያለው፣ ሽታው እየተመለሰ ያለው ሽታው ማለት ነው። ይህ ሁሉ ሐርብ ቁርአን ለማጥፋት ነው። አንድ ጊዜ ከአልጄሪያ ሴቶችን ለማሰልጠን ወሰዱ። እዛ አሰልጥነው ዒልማንየ እምነት አልባ ዲን እስላም እንዲጠሉ እንዲራቆቱ አድርገው አስተምሮ አስተምሮ ለማስመረቅ ይዘዋቸው ወደ ሀገራቸው መጡ። ህዝብ ፊት ሊያስመርቋቸው ሀገራቸው ላይ ወደ ቤት ሄዱ። ቤት ሲሄዱ ጠዋት ለምርቃት ወደ አዳራሽ ሲመጡ ሴቶቹ ሁሉ ሂጃብ ለብሰው ለብሰው መጡ። እዛ እኮ ሲማሩ ሂጃብ አውልቆ ነበር የሚማሩት ፈረንሳይ ያሉ። አሁን ግን አገራቸው ገብቶ ለምርቃት ሲመጡ ሂጃብ ለብሰው መጡ። አስመራቂዎች አሉ፣ የፈረንሳይ ኤምባሲ ምናምን ተሰብስበው እዛ አሉ። ምርቃቱ ሲገቡ በሂጃብ በሂጃብ ምንድን ይሆናል? ምን እያስመረቅን ነው? ምን እናድርግ አለ የኤምባሲው መሪ። ምን እናድርግ? ቁርአን እስካለ ድረስ ይህን ሙስሊሞችን ማጥፋት አልቻለም። ቁርአን እስካለ ድረስ እስላም ከሙስሊሞች እስላምን ለመውሰድ ቁርአንን መውሰድ አለብን። እንዴት አድርገን? በቃ በሂጃብ ቁርአንን ጠቅልለን ካልጣልነው በስተቀር ምንም ልናሸንፍ አንችልም። ይችላሉ? አይችሉም። አላህ በግልጽ የተናገረው يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ولو كره المشركون። ቁርአን እስካለ ድረስ እኛ እንኖራለን በሙስልምነታችን። ቁርአን ከእጃችን ከወጣ ግን አንኖርም። ሌላ ምሳሌ እንገራችሁ። እድሜው 18 ዓመት ያልሞላ ልጅ ቁርአን ማስቀራት ወንጀል ያስቀጣል አልተባለም? ተብሏል። አያችሁ፣ እድሜው 18 ዓመት ያልሞላ ሰው ያልሞላ ልጅ ቁርአን እንዳይቀራ። ከ18 ዓመት በኋላ ከዛ በኋላ እንደፈለግ ማን ይቀራልሃል? ከዛ በኋላ ከ18 ዓመት በኋላ ማንም ይቀራል? እምቢተኛ ነው የሚሆነው ልጁ። እኛ መገር ተሞክሯል። ምንን? ቁርአንን ከኛ ለመነጠል፣ ቁርአንን ከትውልዱ ለማውጣት። ይሄ እንደ ቀላል የሚታይ አይደለምና ለቁርአን ታማኝ እንሆን፣ ለቁርአን ተቆርቋሪ እንሆን። ሁላችን ቁርአንን እንቅራ፣ እንሐፍዝ። ቁርአን ስናፍዝ ለልጆች ብቻ አይደለም። አሁን ብዙ የሕፍዝ ማዕከላቶች አሉ ሀገራችን ላይ። እነዚህ ለማን የተዘጋጁ ናቸው? ለህፃናት ነው። ለምን ለአዋቂዎች አይዘጋጅም? የሕፍዝ ማዕከል ለአዋቂዎች፣ ቁርአን የመሐፈዝ ፕሮግራም ለአዋቂዎች ለሽማግሌዎች ለምን አይዘጋጅም? አንድም አያት የሐፍዙ፣ አንድም ሱራ ቢሐፍዙ ዕልም ነው፣ ዒባዳ ነው፣ አጅር አለው። ወላጆች አሉ ልጆቻቸውን ብቻ የሚያስቀሩ። ለምን ለራስህ አትቀራም? አንተም ቅራ፣ አንተም ቅራ። ልጄ ብቻ ይቅራ ለምን? አንተም ቅራ። ቁርአንን ለራሳችን በመቅራት፣ ልጆችን በማስቀራት፣ ማዕናውን ትርጉሙን ተፍሲሩን በማወቅ፣ ኮፒውን በማሰራጨት፣ ቁርአን እየገዙ ለሌላቸው አካባቢዎች በማሰራጨት አልሐምዱሊላህ አሁን ብዙ ተቋሞች አሉ ቁርአን የሚያከፋፍሉ። አንዱ ይኸው በዛው ቲቪ ቁርአን ገጠር ለገጠር ሲያካፋ ኡስታዝ ፉአድም በየቦታው ቁርአን መዳረስ አለበት፣ መከፋፈል አለበት፣ መቀራትም አለበት። ወንድ ሴት፣ አዋቂ ሁሉም መቅራት አለበት። የቁርአን መልእክቱ መሰራጨት አለበት። መልእክቱ በደንብ መሰራጨት አለበት። በሚዲያ በየመንገዱ መነገር አለበት። ወርቅ ይዘን ዓለምን ሊያበራ የሚችል ብርሃን ይዘን አፍነን ያስቀምጠነዋል። ሐቂቃ አፍነን ነው ያስቀምጥነው። እንክፈቱ፣ ዓለምን ያብራ። ኑር ነው ቁርአን፣ ብርሃን ነው ቁርአን። ሰዎች ስለ ቁርአን መልእክት ባለማወቃቸው ነው የቁርአን ተቃራኒ የሚሆኑት። የቁርአንን መልእክት ቢያውቁት ኖሮ ቀድመው ይነጥቁን ነበር፣ ቀድመው ይወስዱት ነበር። ስለዚህ ለቁርአን ታማኝ እንሆን ነው።
ወሊረሱሊሂ ለአላህ ስብሓነሁ ወተዓላ መልእክተኛ ለረሱል ሰለላሁ ዐለይሂ ወሰለም ታማኝ መሆን አለብን ነው። ለአላህ መልእክተኛ ታማኝ መሆን አለብን ሲባል በውስጡ ምን መልእክት ይይዛል? ለአላህ መልእክተኛ ታማኝ መሆን ማለት አንደኛ እሳቸው ማወቅ ነው። ላላወቅከው አካል ታማኝ መሆን አንችልም። ለማናውቀው አካል ታማኝ መሆን አንችልም። ለማናውቀው አካል ተቆርቋሪ መሆን አንችልም። ማናውቀው ነገር ቢነካ ምንም አይመስለንም። ልብ በሉ፣ ምዕራባውያን በተለያየ ጊዜ በረሱላችን ሰለላሁ ዐለይሂ ወሰለም ማንነት ላይ እየመጡ ይተናኮሉናል። ይህ ዝም ብሎ እንዳይመስላችሁ ታስቦ ነው የሚሰራበት። እንዴት? በሆነ ፕሮጀክት ያመጡና የረሱልን ሰለላሁ ዐለይሂ ወሰለም ማንነት ከሙስሊሙ ቀልብ ለማውጣት፣ ከወጣቱ ቀልብ ለማውጣት ይሰራሉ። ወንዱን ሴቱን በቃ ከእስላም ውጭ አድርገነዋል። ኳስ ተጫዋች አድርገነዋል። ኳስ አፍቃሪ አድርገነዋል። ኳስ ወማ አድራኩም ማ ኳስ ስፖርት ይመስላችኋል? ማዘናጊያ ነው። ወጣቱን ከመስመር ማስወጫ ነው። ስለዚህ በኳሱ በል፣ በዘፈኑ፣ በዳንሱ፣ በፋሽኑ፣ በምኑ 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 ከመስመር አውጥተነዋል ብሎ እስኪ ምን ያህል ተሳክቶልናል፣ ተሳክቶ አልተሳካም check ለማድረግ ነቢዩን ወጋ ያደርጉብሃል። ዝም ካልክ ተሳክቷል ማለት ነው። በቃ ይኸው ረስተዋል፣ ነቢዩን ረስተዋል፣ ቁርአኑን ረስተዋል፣ ዲኑን ረስተዋል። በቃ ቀጥሉ ቀጥሉ በዚሁ። እንዴት ትነኩብናላችሁ ካልክሳ አልሰራም ማለት ነው። የደከምነው ዱንያዊ አላደረግነውም እንዲህ ፋሽን አፍቃሪ አላደረግነውም ለካ አሁንም ለዲኑ የሚቆረቆር አለ፣ እንስራ በቃ ይታገሏታል እንጂ አይሳካላቸውም። ኢንሻአላህ በምንም ነገር ቢያዘናጉን አንዘናጋም፣ አንዘናጋም። ከረሱላችን ሰለላሁ ዐለይሂ ወሰለም አንዘናጋም። ከህይወታችን በላይ እንወዳቸዋለን፣ እናፈቅራቸዋለን፣ እንከተላቸዋለን፣ እንከተላቸዋለን። 24 ሰዓት በእያንዳንዱ ሙስሊም ቀልብ ውስጥ ያሉ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ረሱሉም ሰለላሁ ዐለይሂ ወሰለም ከሙስሊም ቀልብ ውስጥ ማውጣት አበደን አይቻልም። ስንሰግድ እንደሳቸው ነው። ስንቀራ እንደሳቸው ነው። ስንዘክር እንደሳቸው ነው። ዱዓ ስናደርግ እንደሳቸው ነው። ስንበላ እንደሳቸው፣ ስንለብስ እንደሳቸው፣ ሙሉ ህይወታችን ውስጥ ያሉ ናቸው ረሱል ሰለላሁ ዐለይሂ ወሰለም። እንዴት አድርጎ ነው ሰው የረሱልን መሐባ ቀል ፍቅር ከቀልብ ማውጣት የሚችለው? አይችልም። ለአላህ መልእክተኛ ታማኝ ተቆርቋሪ ነው መሆን ያለብን። በብዙ መልክ መግለጽ ይቻላል። አንደኛ መመሪያቸውን በመከተል፣ ያዘዙንን በመታዘዝ፣ የከለከሉንን በመከልከል። ሁለተኛ ህይወታችንን በቻልነው መጠን እሳቸውን እንዲመስል ማድረግ። ለቀድ ካነ ለኩም ፊ ረሱሊላሂ እስወቱን ሐሰና፣ በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ላይ ጥሩ ምሳሌ አለላችሁ ተብለናልና እሳቸውን መምሰል፣ ሁለመናችን እሳቸው መምሰል፣ በእሳቸው ሱና መኖር፣ በእሳቸው ፈለግ መኖር ሁልጊዜ ዝግጁ ናችሁ? ኢንሻአላህ። ትንሽ ልፈትን እስኪ መሆን አለመሆናችን። እስኪ በሆነ በንግግራችሁ ስብሰባ ላይ ሊሆን ይችላል፣ በቤተሰብ ጉባኤ፣ በሽምግልና ሊሆን ይችላል። በሆነ አጋጣሚ መልእክት ስትናገሩ ረሱላችንም እኮ እንዲህ ብለዋል ትላላችሁ። ሌሎቻችሁስ? አንድ አግኝተናል። አልሐምዱሊላህ፣ አላህ ሁሌ መልካሞችን ያኑርልን። ቤታችሁ ውስጥ ያለው ጥቅስ የማን ጥቅስ ነው ያለው? በአሁን ጊዜ ጥቅስ የለም መሰለኝ። ድሮ ሼክስፒር እንዲህ ብለዋል፣ እክሌ እንዲህ ብለዋል፣ እክሌ ሳይንስ፣ እክሌ ምሁር። የረሱላችን የት አለ ሰለላሁ ዐለይሂ ወሰለም? የአላህ ቃል የት አለ? ለምንድን በህይወታችን ማጣቀሻ አድርገን ማናቀርበው? ስንሸመግል ስንናገር ተረት ተረት ነው የምናቀርበው? ተረትና ምሳሌ ነው የምናቀርበው ወይስ የረሱሉን ቃል ነው የምናቀርበው? ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ እንዲህ ብለዋል። ሰውን ለማሳመን ስንፈልግ እኛም እኮ በባህላችን እንዲህ ይባላል ተረት ነው የምንለው ወይስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ነው የምንለው? ህጉም እኮ እንዲህ ይላል ነው የምንለው ወይስ አላህ እንዲህ ይላል፣ ረሱል እንዲህ ይላሉ? ይህ ቀላል ነገር እንዳይመስላችሁ። ዝም ብዬ አላነሳሁትም። ውስጣችን ላይ ያለውን ነገር ነው ሰው የሚያወጣው። ኩሉ ኢናኢን ቢማ ፊህ የንደህ ነው። ሁሉም ሰው ውስጡ ላይ ያለውን ነገር ነው የሚተፋው። ውስጣችን ላይ ረሱል ካሉ ንግግራችን ማን ማን ይላል? ረሱል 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 ይላል ሰለላሁ ዐለይሂ ወሰለም። ውስጣችን ላይ እሳቸው ከሌሉ ያለው ነገር ነው የሚወጣው። ከውስጣችን ያለው ነገር ይወጣል። መገለጽ አለበት፣ መናገር አለብን።
ማውጣት አለብን። ስንትና ስንት ሙስሊም አለ መተንፈስ የፈራ። ውስጥ እኮ ጥሩ ነው፣ ማሻአላህ ነው፣ ግን አይተነፍሳትም። አልሐምዱሊላህ እንኳን አይልም። ይህ ውስጥ አንተ ማንነት የማን ነህ? አንተ እኮ የአላህ ነህ። የማን ተከታይ? የረሱል ተከታይ ነህ፣ ሰለላሁ ዐለይሂ ወሰለም፣ የረሱል አፍቃሪ ነህ። ባገኘው አጋጣሚ ሁሉ መናገር መቻል አለብን። መናገር አለብን። ስለ ቁርአን ተናገር፣ ስለ እስላም ተናገር። ውብ ነው፣ የሚጣፍጥ ነው፣ ሌሎች ያላገኙት ነው። ደስ ነው የሚላቸው ሌሎች። እንዲህ እስላም ውስጥ ይሄ አለ እንዴ? በሆነ መድረክ ኡስታዝ አቡበከር አሕመድ ስለ መርየም ዓለይሂ ሰላም ቁርአን ውስጥ ያላትን ቦታ ተናግረው ተደነቁ፣ ተደነቁ፣ ተደነቁ። ሙስሊም ያልሆኑት እንዲህ ነው፣ ቁርአን እንዲናገራል ስለ መርየም፣ እንዲያከብራታል፣ እንዲወዳታል። ታያችሁ ምን ያክል እንዳፈን ነው። ስንት እየቀራ ነው ሱረቱ መርየምን፣ ግን አፍን ያስቀመጥ ነው። ቁርአን ውስጥ ያለ በሙሉ ለዓለም ብርሃን ሆኖ የመጣ ነው። መፍትሄ ሆኖ የመጣ ነው። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት በሙሉ ለዓለም ብርሃን ነው፣ ለዓለም መፍትሄ ነው። ተናገረው፣ አትፈርበት፣ ከፍ በልበት። ረሱላችንን ሰለላሁ ዐለይሂ ወሰለም ሌሎች የሚሰድቧቸው የሚተቿቸው እኛን ያሰደብናቸው፣ እኛን ያስተቸናቸው የእሳቸውን ስብዕና ማንነት ደብቀን በማስቀመጥ ወይም በእኛ ህይወት ባለመተግበራችን። እንደ ረሱል በአኽላቃችን ባህሪያችን ያማረ ቢሆን ምንኛ ነበር። ለምሳሌ ይህ በዛሬው ሐዲስ እንኳን አዲኑ አነሲሐ፣ እምነት ማለት ሙስሊም ማለት ታማኝ ነው፣ ቅን ነው። ቅን ታማኝ ብንሆን ሰው ወደ እስላም ይጎርፍ ነበር። እኛ በሩን የዘጋንበት። ድሮ ድሮ ምን ነበር የሚሉት የሚወራ ምንድን ነው? ስለ እስላም፣ እስላም ካበለ ቀኑ ዘነበለ፣ እስላም ውሸት ከተናገረ ቅያማ ቆመ። ሙስሊም ውሸት አይናገርም ነው። ሙስሊም ውሸት አይናገርም ነው። ሙስሊም ታማኝ ነው። ሙስሊም ቅን ነው። ሙስሊም ግልጽ ነው። ሙስሊም ቸር ነው ሲባል ነው። በሀገራችን ደረጃ እኮ ነው የኢትዮጵያ ሙስሊም ያልሆኑ ሰዎች የሚናገሩት እኮ ነው። ይሄ ሙስሊም የሚናገረው እኮ አይደለም። ይሄ ሙስሊም ያልሆኑ አካሎች ስለ ሙስሊሞች የሚገልጹት ነው። የአሁኑ ሙስሊም እናንተ ግን በዚህ እንገለጻለን። መርካቶ አጭበርባሪ ማን ነው? ሙስሊሞች አይደሉም። ኢንሻአላህ አይደሉም። አጭበርባሪዎች፣ አታላዮቹ፣ ጺም አሳዳጊዎች አይደሉም። እነሱ በጣም ጎበዞች ናቸው። አይደሉም። ሱሪ የሚያሳጥሩት ኒቃብ የሚለብሱ በፍጹም አይደሉም። ኢንሻአላህ ናቸው ማለት ነው። አይደሉም ነው የምለው ኢንሻአላህ ተፋኡልም ጭምር እንዲሆነኝ ማለት ነው። ማስተካከል አለብን። ሐቂቃ ረሱላችንን አናሰድብ፣ ሰለላሁ ዐለይሂ፣ ዲናችንን አናሰድብ። እውቀት የሌለው ሰው ስለ እምነትህ አንተን አይቶ ነው እምነትን ጀጅ የሚያደርገው። አንተን አይቶ ነው እምነትን የሚገምተው። በእምነት ላይ ፍርድ የሚሰጠው አንተን አይቶ ነው። ጸባይህ ካማረ፣ ንግግርህ ካማረ፣ ስለ ረሱላችን ሰለላሁ ዐለይሂ ወሰለም፣ ስለ አላህ፣ ስለ ቁርአን ጥሩ ነገር ይይዛል፣ ጥሩ ግንዛቤ ይወስዳል። ለረሱላችን ታማኝ መሆን ማለት እሳቸው መውደድ፣ ማፍቀር፣ የእሳቸውን ፈለግ መከተል፣ ስለ እሳቸው ሲራ ማወቅ፣ በእሳቸው ላይ ሰለዋት ማውረድ፣ ሰለዋት ማውረድ፣ ሰላት ዐለ ነቢይ ማብዛት፣ ሰላት ዐለ ነቢይ ማብዛት በተቻለ መጠን። ቀጥሎ ምን አሉ? ወሊአኢመተል ሙስሊሚን፣ ለሙስሊሞች መሪ ቅን ሁኑ፣ ታማኝ ሁኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን በተዋረድ ወደ ታች ማውረድ ይቻላል። ለመስጂድ ኢማሞች፣ ለመድረሳ አስተዳዳሪዎች፣ ለመስጂድ ኮሚቴዎች፣ በየትኛው እስላማዊ ጉዳይ ለሚንቀሳቀሱ አካሎች መሪዎቻችን ነው። የእኛን ጉዳይ ይዞ ነው የሚንቀሳቀሱት። ከጎናቸው እንቁም። በቃ ወደ ኋላ መሸሽ የለብንም ነው። ቀጥሎ ምን አሉ? ወዓመቲሂም፣ ለሁሉም ሙስሊም ቅን ሁኑ፣ ታማኝ ሁኑ፣ መካሪ ሁኑ። ለሁሉም ሙስሊም ወዓመቲሂም፣ ለወንዱ ለሴቱ፣ ለወላጆች፣ ለልጆች፣ ለጎረቤት፣ ለዘመድ አዝማድ፣ ለጓደኛ፣ ለሁሉም ቅን ሁን። በቃ ሙስሊም ሲባል ተንሰፍሰፍለት፣ እዘንለት፣ ተጨነቅለት፣ አስብለት። በሙስሊም ላይ ጨካኝ አትሁን። ቢያጠፋ ምከረው፣ ቢያጠፋ ምከረው። አጠፋ ብለህ ለጠላት አሳልፈህ አትስጠው። ከሆነ ቦታ ከመስጂድ ከራቀ ትችት አይደለም፣ ታርጋ ትለጥፍለት። እንዴት ወደ መስጂድ ላምጣው በል። ሽርክ ላይ ቢወድቅ ሙሽሪክ የሚል ታፔላ ለመለጠፍ አትቸኩል። ከሽርክ እንዴት ላውጣው በል። ቢድዓ ላይ ብታገኘው ሙብተዲዕ ለማለት አትቸኩል። ከቢድዓው እንዴት ላውጣው በል። ሲሰርቅ ብታገኘው ሌባ ለማለት አትቸኩል። እንዴት ከስርቆት ባህሪ ላውጣው በል። ታሪኩ ሰላት ቢሆን እንዴት እንዲሰግድ ላድርገው በል። ያየህበትን ክፍተት ደካማ ጎን እንዴት ላስተካክለው በል። ይህ ነው ነሲሐ ማለት። ለሙእሚን ታማኝ መሆን፣ ቅን መሆን ይሄ ነው። ይህ ነው እስላምን ከፍ የሚያደርግልን። አንተ ዲንን እስላምን ይዘህ ብቻህን የትም አትደርስም፣ የትም አትደርስም። ብቻ መጠጥ ቤት ያለው ሙስሊም ስታወጣው ነው። ዝሙት ቤት ያለችዋን እህትን ስታወጣት ነው። የለችም ኢንሻአላህ ሙስሊም የሆነች ድንገት ብትኖር ብዬ ነው። በተለያየ ደካማ ጎን ያለው ሙስሊም ከዛ አውጥተህ ስታመጣው አንተ ኡማ ትባላለህ፣ መሪ ትሆናለህ፣ ጀማዓ ትሆናለህ፣ ተሰሚነት ይኖርሃል። ዲንህንም እስላምንም ማሻገር እንችላለን። እኔ ብቻ እዚህ ጋር እየጮህኩኝ የት ሊደርስ ነው? ሁሉም በየቅጣጫው ካልሰራ በስተቀር፣ ካልተደጋገፍን በስተቀር፣ ካልተያያዝን በስተቀር ዲን እስላም ለመላው ሙስሊም መስራት አለን ብሎ ያስተምራል። ለሁሉም ሙስሊም ስራ፣ ለራስ ብቻ አይደለም፣ በዲኑ ጉዳይ ብቻ አይደለም። ወዓመትን ብልሲ ዱንያዊ ጉዳይም ላይ ብቻዬን ሀብታም ልሁን አትበል። ሁሉም ሙስሊም ሀብታም እንዲሆን ስራ። ሁሉም ሙስሊም ከድህነት መውጣት አለበት። ገብቷችኋል? የሙስሊም ጉዳይ ያሳስበናል ስንል ሰላቱ፣ ጾሙ፣ ሒጃቡ ብቻ አይደለም። ኢኮኖሚው ያሳስብሃል። የሙስሊም ኢኮኖሚ ሊያሳስብ ይገባል። ሙስሊም የሆነ ሰው ኢኮኖሚ ማደግ አለበት። በኢኮኖሚ ጠንካራ መሆን አለበት። ለማኝ መሆን የለበትም። ለማኝ ሙስሊም ማየት የለብኝም። በል ወስን። ለማኝ ሙስሊም ማየት የለብኝም። በቃ በየመስጂዱ ቆሞ የሚለምን ሙስሊም መኖር የለበትም። በየመስጂድ በራፍ የሚለምን ሙስሊም መኖር የለበትም። በተለይ በተለይ ሙስሊም ሴት ሆና ኒቃቧን ለብሳ ሒጃቧን ለብሳ ሻይ ቡና መንገድ ላይ መቅዳት አለባት? አንተ ባለ ሀብት ሙስሊም እያለህ ለምንድን ነው ማታቋቁማት? ለሙስሊም ጉዳይ ማሰብ አለ። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጣና ምን አላቸው? የአላህ መልእክተኛ ሆይ፣ እኔ ኑሮ ቸግሮኛል፣ ምበላው መጠጣው የለኝም፣ ቸገረኝ አላቸው። ምን አሉት? ቸግሮሃል? አዎ፣ አትለምን አሉት። መፍትሄ እቤት ውስጥ ምን አለ? ቤት ውስጥ ምን አለ? እቤቴ ውስጥ አዎ ምንም ነገር የለም አለ። ምንም የለም። አንዲት ድስት አለች፣ አምጣት አለ። ድስቷን አመጡና ድስቷን በጨረታ ሸጡለት። አጫርተው ማነው የሚገዛ? በዚህ ይህን ያክል ብር የሚጨምር ካለ የሚጨምር ካለ ጨመረ፣ ተሸጠች። በተሸጠችዋ እቺን ለቀለብ አድርግ፣ በዚች መጠርቢያ ገመድ ገዝተህ ጫካ ገብተህ እንጨት ለቅመህ እንጨት ለቅመህ እየሸጥክ ኑር እንጂ አትለምናል። ልመና መጥፋት አለበት። ስራ ስራ ነው። ሰራ እና እምነት ዞር በል እንዳላይ አሉት። ዞር ስራ አሉት። ሰርቶ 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 መጣና ልብስ ቀይሯል፣ ብር ይዟል፣ የተሻሻለ ሆኖ መጣ። ከሰራን እኽላሱ ካለን ዓላማ ሀደፍ ካለን አላህም ያግዘናል፣ አላህም ይረዳናል። ስለዚህ ሙስሊምን ጉዳይ በኢኮኖሚው ከፍ ማለት አለበት። ችላ ማለት የለብንም። ወንጀል ላይ ካየን አንድ ሙስሊም ከወንጀሉ እንዲያቆም ማድረግ አለብን። አሁን አንዳንድ ጊዜ ምን አሉ መሰላችሁ ረሱላችን ሰለላሁ ዐለይሂ ወሰለም መንገድ ላይ አትቀመጡ አሉ። ምን አሉ? መንገድ ላይ እንዳትቆም እንዳትቀመጥ ከለከሉ። ክልክል ነው። መንገድ ላይ መቀመጥ ክልክል ነው። መንገድ ላይ መቆም ክልክል ነው። እልፍ ነው ማለት አለብን። እልፍ ተላላፊ። ኧረ መቆማችን አይቀርም ሻይ ቡና እንላለን አይደል? ሻይ ቡና፣ የጀበና ቡና፣ እዚህም የጀበና ቡና እዛ አይቀርም። መንገድ ላይ ወይ እንቀመጣለን እንቆማለን። ሀጃ አለ ሻይና ቡና ምን እንላለን። ምንጠብቀውም ሰው ሊኖር ይችላል ነው። አዎ የመንገድ ሐቅ አለ። የመንገድን ሐቅ ተወጧል። ይህ የመንገድ ሐቅ በሙሉ የማን ሐቅ ነው? የበኒ አደም ሐቅ ነው። የሰው ሐቅ ነው። ያ ምንድን ነው? መንገድ ላይ ስትሆን መንገድ እንዳትዘጋ፣ የእግረኛ መንገድ እንዳትዘጋ። የመንገደኛ መንገድ እግረኛ መንገድ ዘግተህ ጥፋት ነው። መንገድ እንዳትዘጋ። ወንጀል ካየህ ከልክላል። ወንጀል ካየህ ከልክል። ወይ ሰው ሲያማ አቁም፣ ሐሜት ሐራም ነው። የሆነ አስካሪ መጠጥ ካየህ አስካሪ መጠጥ ክልክል ነው። ስጃራ ክልክል ነው። ጫት፣ ሴቷን ከሆነች ሒጃብ ከለቀ ሒጃብሽን ልበሽ። ሚላከፍ ካይ አራት ትልከፍ፣ ለከፋ ሐራም ነው። ሴትና ወንድ መተቃቀፍ ሐራም ነው። መጭ ሐራም ነው። ተናገር፣ ዝም አትበል፣ ተናገር። ዓይንህን ደግሞ ስበር አሉ። ሴት ስታልፍ ካየ ሰበር። እቺ እንዴት ታምራለች! አደጋ ነው። አየህ እግሯ፣ ላይዋ፣ ታቿ አይባልም። ዓይንህን ስበር እንዳታ ሴት ከሆነች ማየት የለም ስበር ዓይንህን።
ስበር አይንህ፣ የመንገድ ሐቅ ነው። ስበር አይንህ። ምን ፍጥጥ ብዬ አጠገቧ የተቀመጥኩ እንዴት ልስበር? ዞር በል፣ ጀርባውን ስተህ ቡና ጠጥተህ ሽልህ ሂድ። በቃ ቡና ጠጥተህ ቁጭ ብለህ ወሬ አታዋራ። ለምን የምታዋራት? አጅነብይ ነች። ለምን ታዋራታለህ? የመንገድ ሐቅ አለ፣ አዳብ አለ። ስለዚህ መንገድ ላይ ሙስሊም ወንድም እህት ወንጀል ላይ ካሉ ከወንጀል ማውጣት፣ ችግር ላይ ካሉ ከችግር ማውጣት ይኖርብናል። ለመላ ሙስሊም አደራ ሲባል ሌላው የትዳር ጉዳይ ነው። ማጋባት አለብን። ዝግጁ ናችሁ? ያላገባችሁ ለማግባት ዝግጁ ናችሁ? ወጣቶች ዝግጁ ናችሁ? ያገባችሁ ደግሞ አጋቡ። አላህ ነው የተናገረው። ወአንኪሑል አያማ ሚንኩማ፣ ከሙስሊሞች ይሁን ያላገቡትን አጋቡ። አጋቡ መመሪያው ልብ ነው። አጋቡ፣ አግቡ ሌላ ነው። ይህ ለሚያገባው ሰው ለራሱ የተሰጠው ምክር ነው። አግባ የሚለው ያ ማዕሸረ ሸባብ መን ስተጣ ሚንኩም ልባአተ ፈልየተዘወጅ፣ ለወጣቱ ለራሱ የተሰጠው መመሪያ ነው። ለመላው ሙስሊም ሳ ያላገቡን ወአንኪሑ አጋቡ ይላል። አጋቡ ማለት ያላገባ ሰው መኖር የለበትም ነው። አጋቡ ማለት ያላገባ መኖር የለበትም ከወንድም ከሴትም። ድሃ ነው ምን እንዴት አድርግና إن يكونوا فقراء يغنهم الله من فضله፣ ድሃ ከሆኑ አላህ በረሕመቱ ሀብታም ያደርጋቸዋል። እናንተ ብቻ እንዲያገቡ አድርጉ። የማጋባት ፕሮግራም የማጋባት እቅድ ይኑራችሁ። ለሙስሊሙ ተጨነቅ ነው፣ አስብ ነው። ለሙስሊሙ አስብ፣ ላላገባው እንዲያገባ አድርግ። ቢጣሉሳ የተጋቡት ነው ትዳሩ እንዳይፈርስ አስታርቁ ይላል። አስታርቁ ይላል። وإن خفتم شقاق بينهما فابعثوا حكما من أهله وحكما فابعثوا ላኩ። ማን ነው የሚልከው? ሁለት ባልና ሚስቶች መጣላታቸውን የሰማ በሙሉ ሽማግሌ ላክ። ልብ ብላችኋል። فابعثوا حكما من أهله فابعثوا የሚለው መመሪያ ለማን ነው? መጣላታቸውን የሰማ በሙሉ አስታርቅ። መታረቅ አለባቸው። ትዳር መፍረስ የለበትም። ማን ነው የሚያስታርቅ? አንተ ሙስሊም፣ የሙስሊም ትዳር መፍረስ የለበትም። አስታርቅ። በንግድ ዙሪያ ሰው ቢጣላስ፣ በተለያዩ ጉዳይ ሰው ሙስሊሞች ቢጣሉስ አስታርቁ። ሚላ አላህ وأصلحوا ذات بينكم፣ የተጣላ ሰው አስታርቁ። ይህ ነው وأئمة المسلمين። የሙስሊም ጉዳይ ይመለከታል። አይመለከተኝ አትበል። በጎሳ አትከፋፈል፣ በብሔር አትከፋፈል፣ በዘር አትከፋፈል፣ በቤተሰብ አትከፋፈል። በሙስሊምነት አንዱ ነሃል። የሁሉም ሙስሊም ጉዳይ ይመለከታል። አንተ በዲኑ፣ በኢኮኖሚው፣ በትዳሩ፣ በማህበራዊ ህይወቱ፣ የጤናው ጉዳይ ቢታመም ይመለከተናል። ይህን ስሜት ውስጥ ላይ ማኖር አለብህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ምንመካከር አላህ አድርገን፣ ለአላህ ቅን ታዛዥ የምንሆን አላህ አድርገን፣ ለቁርአን አክባሪ ለቁርአን ታማኝ ምንሆን አላህ አድርገን፣ ረሱላችንን ሰለላሁ ዐለይሂ ወሰለም ምናከብር ምንወድ ለእሳቸው ምንቆረቆር አላህ አድርገን፣ ለሙስሊም መሪዎች ምንመራ አላህ አድርገን፣ ምንደግፍ አላህ አድርገን፣ አመራሮቻችን በመልካም ነገር የሚመሩ አላህ አድርጋቸው። ደከመኝ ሰለቸኝ ሳይሉ የሚኸድሙ አላህ አድርጋቸው። እኛም የምንታዘዝ አላህ አድርገን። መላውን ሙስሊም አላህ ወደ ዲን አላህ ያምጣልን፣ ወደ መስጂድ አላህ ያምጣልን፣ ወደ ቁርአን ወደ ሐዲስ አላህ ያምጣልን። መላው ሙስሊም ከድህነት አላህ ያላቅቅልን፣ ከድህነት አላህ ያላቅቅልን። የታመሙን አላህ አፊያ ያድርግልን። ያላገባውን አላህ ሳሊሕ ትዳር አላህ አድርገን። አላህ ሳሊሕ ትዳር አላህ ይወፍቀው። ለወንዱ ሳሊሕ ሚስት፣ ለሴቷ ሳሊሕ ባል አላህ ይወፍቃቸው። ስራ ለሌለው ስራ አላህ ይስጠው። ስራ ለሌለው ስራ አላህ ይስጠው። በዕዳ ለሚጨነቅ ዕዳውን አላህ ይክፈልለት። የታመመውን አላህ አፊያ ያድርገው። የተጣላውን በሙሉ አላህ አስታርቅልን። እስኪ እዛው አውፍ ተባባሉ። እስኪ ተቃቀፉ ኢንሻአላህ። ሰላሙ አለይኩም ወራህመቱላህ። ተቃቀፉ ኢንሻአላህ። መሐባ አላህ ይጨምርልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።